አሜን። እንደምን አደራችሁ? እስቲ ሁልጊዜ እሁድ እሁድ ከ4 ሰዓት ተኩል እስከ 6 ሰዓት ተኩል የምናደርገውን የእሁድ የአምልኮ ፕሮግራም በዚህ ስያሜያችን በምህዋር ዓለም አዲስ ኪዳን ሲጀመር ከሰማይ ስፍራ ላይ ኢየሱስ ሄዶ ከተቀመጠበት ነው። ስለዚህ በምህዋር ዓለም የተባበሩት ማለት እግዚአብሔር ቀድሞ አብ ብቻውን በዓለም ላይ በመንፈሱ ይገለጥ ነበር። በኋላ በአዲስ ኪዳን ልጁን ጨምሯልና በተባበሩት መለኮታዊ ማዕከል የእግዚአብሔር መንግሥት፣ የክርስቶስ ቤተክርስቲያን፣ የመንፈስ ቅዱስ ቤተ መቅደስና የስልጣኑ ቃል በመለኮቱ ዓለም ላይ እየሰራ ዛሬም አለና በዛ እይታ ውስጥ ሆነን ዛሬ በኢትዮጵያ ካላንደር ግንቦት 4 2016 በፈረንጆቹ May 12 2004 ያለንን የእሁድ አምልኮ በክርስቶስ ኢየሱስ ስም እንጀምራለን። እስቲ ቅዱሳን መጽሐፍ ከያዝን ሆሴዕ 6 ከ1 እስከ 3 አብረን እናወጣለን። እያወጣችሁ ግንቦት 1 ቀን ደግሞ ወሩን ለመጀመር ይሄ ብቻ ሳይሆን አንዳንዴ ከኋላ ያሳለፍናቸውን 8 ወር እነሱም ብቻ አይደለም፣ ደግሞ የኢየሱስ ሊቀ ካህንነት እንደ ብሉይ ኪዳን አይደለም። የኢየሱስ ሊቀ ካህንነት ለዘላለም ነው። እስቲ አሜን። ስለዚህ የቀደሙ አባቶች ስህተት እዛው ስህተታቸውን ይዘው ሲቀሩ ቤተክርስቲያን ዛሬም በማይደክም ሊቀ ካህን፣ በማይደክም መሪ፣ በማይደክም አምላክ ዛሬም ትመላለሳለች። ስለዚህ በእኛ ውስጥ ያለ የዘመኑን ሐሳብ ለማስፈጸም የምንችልበትን ጉልበት መቀበል የማን ፋንታ ነው? የእኛ ነው። ስለዚህ አብረን እየሰራን ይላል ጳውሎስ ሁለተኛ ቆሮንጦስ ምዕራፍ 6 ላይ ከቆሮንጦስ ሰዎች ጋር የእግዚአብሔርን ጸጋ በከንቱ ምን እንዳትሉ እንዳትቀበሉ ለምናል። የእግዚአብሔር ጸጋ በእነሱም ዘመን ተሰጥቶ ስለነበር ያ ጸጋ ዛሬም ይሰራል። ሰዎችን ሁሉ የሚያድን የማን የእግዚአብሔር በብዙ መተርጎም ይችላል። ግን ያን ጸጋ ዛሬም ትኩስ ነው። ልክ ደሙ ትኩስ እንደሆነ መቼ ነው የማይሰራው? አንድ አለማመን፣ ሁለተኛ ማንም ጸጋ ካክፋፋ ደም ረግጦ ከሄደ መጽሐፍ ቅዱስ ያስጠነቅቃል። እነኚህ አራት ነገሮች በሕይወቱ ካሉ አደገኛ ነው። አንደኛ በማወቅ ውስጥ ሆነ እግዚአብሔር ሊያልፍህ ይችላል፣ ግን ዝም አለፈ ማለት ይተዋል ማለት። ሁለተኛ ካወቅከው ነገር ጋር ጸጋ ካለ የበለጠ ትጠይቃል። ለምን የማስፈጸም ጉልበት አለ። ጴጥሮስ ኢየሱስን ሲክደው ሰይጣን እንደ ስንዴ ሊያበጥር ስለነበረ ምን የለውም የማለፍ አቅም የለውም። ስለዚህ ኢየሱስ እምነቱ እንዳይጠፋ ማለደ። ሶስተኛ ይህንን የጽድቅ መንገድ ይህን አሁን የምናወራውን ቃሉና መረዳቱና ጸጋው ኖረ በጽድቅ ስትመላለስ ከኖርክ ያስጠይቅሃል። ለምን ጽድቁን ድንገት ትተህ ወደ ኩነኔ ብትገባ ወደ አመፃ ብትገባ ያስጠይቅሃል። አራተኛ ደረጃ አለ ተሰልፎ ማግኘት። እግዚአብሔር በየጊዜው ወንጌል እንድትሰራ ተሰልፎ ይሰጥሃል መስመር። እሱን እምቢ እያልክ እየናቅ ተሰልፈ ከተሰጠ በእነኛ አራት መስመሮች ላይ ካለ ሁል ጊዜ ያንተ ህይወት እየደከመ ልክ የሰነፍ ዕቃ እረኛ ቀኝ ዓይኑና ቀኝ ክንዱ ትደክማለች ተብሎ እንደተጻፈ እንዲሁ እየደከምክ ትመጣለህ። ስለዚህ ማስተማመኛው ከዳንክ born again ወይም አዲስ ፍጥረት ከሆንክ ጀምሮ ይህንን መልካም ወተት የሆነውን ቃሉን እየተመገብክ ጸጋ እየተቀበልክ በዛ ጽድቅ አመፃህን ሳይሆን ጽድቅህን እየኖርክ ተሰልፎ የሚሰጥህን ነገር እያገኘ ከሄድክ እስቲ አሜን፣ ከክብር ወደ ክብር ወዘተ። ይህንን ሳታረግ ዝም ብለህ እየተቀመጥክ እግዚአብሔር መሐሪ ነው፣ እግዚአብሔር ኤልሻዳይ ነው፣ እግዚአብሔር ፍጹም ነው፣ የትም አትደርስም። አሁን ይህን ያነሳ ነው ግንቦት 1 ቀን እግዚአብሔር ወደ ኋላ በሞ አንዴ በል ወደፊት በልና እባክህ በመሃላችን ሁን ስንለው ይህችን ቃል ስለሰጠን ነው። አብረን እየሰራን የማንን ጸጋ? የእግዚአብሔርን ጸጋ በከንቱ እንዳትቀበሉ ይልና በተወደደ ሰዓት ሰማው ይላል። ኢየሱስ በቀኝ እስካለ የመጣው ለተወደደ ዓመት ነው። ያንንም ደግሞ መስዋዕቱን ከከፈለ ወዲህ የተወደደውን ዓመት የበቀሉን ወራት ከፍቶታል። በስጋው መቆረስ ሰማይ ምን ሆነ? ተከፈተ ይላል። በደሙ መርጨት የሰማይና የምድሩ ነጻ ይላል። በዘላለም መንፈስ ውስጥ ደግሞ ራሱን ሲያቀርብ ይሄ በዘላለም መንፈስ ማንነቱ ደግሞ በሰማይ በምድር ከምድር በታች ያለውን ሁሉ በሰው ልጅ የነበረውን እስራት ፈቶታል። ምን አድርጎ? ሞትን ሲኦልን ወዘተ ድል ነስቶ የምን አካል ለብሶ የትንሣኤ አካል ለብሶ በቀኝ ሲቀመጥ በዘላለም ድል ውስጥ አለ። ክብሩን ጌታ ይውሰድ። ይህ ሁሉ የጸጋ ሙላት። ይህን ካላወቅ፣ ቀጥሎ ጸጋውን ካልተቀበል፣ ቀጥሎ ደግሞ እሱን ለመኖር በጽድቅ ካልሄድ፣ አራተኛ ተሰልፈህ የተሰጠህን መውረስ የሚገባህን መውረስ ያንተ ነው። ለምሳሌ በጽድቅ ትመላለስና ጤንነት ያንተ መውረስ ነው፣ በረከት ያንተ ነው፣ ነፍሳት ማዳን ያንተ ነው። ማንን ማስከበር እምቢ ያልክ እግዚአብሔር ብሎ ብሎ ከተወና አሳልፎ ከሰጠ ወዲህ ብትንጫጫ ደግሞ ምንም ጥቅም የለውም። ይህ ለአንተ ነው። እያወራ ያለሁት ከአንድ ትውልድ ወደ ሌላ ትውልድ ስለሚመጣ ችግር ነው። ከአንደኛው ትውልድ ወደ ሌላኛው ትውልድ ያኛው ትውልድ አልቀበልም ብሎ የዛኛውን ስንፍና ራሱን ከነኚህ ሰዎች በላይ ወደ ክርስቶስ ከመለሰ ክብር ለጌታ ይሁን። ያ ሰው ተሻግሯል። የአባቶቹ ገፈት እዛው ራሳቸውን ይዞ ይቀራል። አዎ ለአባቶቹ የተነገረው ገፈት ልጆቹም ላይ ይመጣል ብሎ እግዚአብሔር ከተናገረ ደግሞ አጥብቀህ ጸልየህ እግዚአብሔር ሆይ ብለህ እግዚአብሔርን ማስቀየም ያንተ ፋንታ ነው። ግን ከነሱ የመጣ doctrine፣ ከነሱ የመጣ አመፃ፣ ተሰልፎ የተሰጡበት ነገር ለአንተ ትውልድ እንዳይደርስ በመሀል ሊቆምልህ የሚችል ሐዋርያና ሊቀ ካህን አለ። ያ የድሮ ፓስተርህ አይደለም፣ የድሮ ነብይህ አይደለም። የሁሉም ታላቁ እረኛ የተባለ ማን ይቆምልናል? ክርስቶስ ኢየሱስ። ይሄም ተጽፏል። ዕብራውያን 12 ላይ ዙሪያችንን እንዲህ እንደ ደመና የከበቡን ምስክርነቶች ይኖራሉ። አንድ ላንሳ እስኪ። ለምንድን ነው የማነሳው? ብዙ ጊዜ ሁላችንም ከአገልጋዮች መካከል የምንመርጣቸው ከዛ የነሱ mantle የመጎናጸፊያቸው ቅባታቸው እንዲወርድብን እንፈልጋለን። እነዚህ ሰዎች ሁል ጊዜ ምንም ምንድን ነው አባት ይባሉ እንጂ አንድ አባት አለን። ስሙ ማን ይባላል? እግዚአብሔር። ስንት ሊቅ አለን? ስንት መሪ አለን? እቺ መቅረት የለባትም። ሕፃን ሆኖ ያደጉ ልጆች በሙሉ ያንንም projection ይዘው ማደግ አለባቸው። አንደኛ የእግዚአብሔር መንግስት አይሞትም። እስቲ አሜን። የተቀባው ሰው ግን አንድ ቀን ያንቀላፋል። ኢየሱስ አይሞትም። የሙታን ምን ሆኗል? በኩር። የዚህኛውን የዛ የፍጥረቱን በኩር። ስለዚህ ኢየሱስና አንድ አገልጋይ በጣም ሊገናኙም አይችሉም። እንዲሁ መንፈሱ ይሄ ማለት ደግሞ ጥገቡ ማለት አይደለም። ማንም ሕፃን ልጅ ሲወለድ በምን ስር ነው የሚያድገው? በአባቱ ስር፣ በቤተክርስቲያን ስር ነው የሚያድገው። ወይም እናት ይሏቸዋል ብዙ ጊዜ በተለመደው ቋንቋ እናት። ይሄ አጉል በሞት ራስ ነው ስድን እኩል ነኝ ከማንም የሚባል ክርስትና የትም አያደርስም። ቢሞከር ቢሞክሩ ጥሩ ነው፣ ግን test tube የለም እዚህ የሰው ነፍስ የምናንቀሳቅሰው። ማንም ከዚህ ውጭ የሚያስተምረውን እንቃወማለን። ማንም በክርስቶስ ኢየሱስ ሲድን በቤተክርስቲያኑ በስነ ስርዓት አደግ ብሎ ራሱን እስኪችል ድረስ ቤተክርስቲያን እንዲቀመጥ እንደኛ አይነት የቆየን ክርስቲያኖች እናዛለን። እናዛለን ማለት አይ ብትፈልግ እየዞርክ እየተንጠባጠብክ ኑር አንልም። ለምን? ማንም ጫጩት ያለ ዶሮዋ አሞራ አለ፣ ሲል አለ፣ የማይመጣ አውሬ የለም። ሸለምጥማጥ ይመጣል፣ ድመት ይመጣል። እነኝህን ሁሉ አስጥላ የምታሳድግ ምኗ ነች? ዶሮዋ ነች። እንደውም ተመስገን አንድ የዶሮ ባህሪ በጣም ወዳለሁ። ከዛ መጎርመስ ይጀምራል። ሲጎረምሱ አንድ የዶሮ ታሪክ አለ፣ እዛ ሁልጊዜም ያለ ነው። ቆ ማለት ሲጀምሩ ልክ እናትየው ልትበላ ስል መጥተው ሊቀሙ ይፈልጋሉ። አድገዋል። አሁን ምን ማድረግ ነው ያለባቸው? የራሳቸው። ከዛ ምን ታደርጋለች እናትየው? ቄው ሮጠ ቄው ሂዱ ከዚህ ወዲህ ራሳችሁን ችላችሁ። ክርስትና ይሄ ሁሉ አለ። ችግሩ ምንድነው? አንዳንዱ 18 ዓመት በጌታ ባዬ ባዬ ባባ ፓፓ እያለ ሁልጊዜ እንደ ሕፃን እግዚአብሔር ቤት ውስጥ ይኖራል። እንዲህ አይነት የማያባረሩ ደግሞ ምኖች አሉ፣ መጋቢዎች አሉ። አላስፈላጊ ካደግክ ወዲህ ራስህን መቻል ግዴታ ነው። የራስህ መቻል ደረጃው ምን ያህል ነው ተጽፏል። ሁላችን የእግዚአብሔር ልጅ በማመን ወደ እሱ ፍጹም ሙላት መድረስ፣ ሁላችን ማንን እንድንመስል? ክርስቶስ። ለገሊት ክርስቶስ ኢየሱስ መምሰል ተሰጥቷል፣ ለገሌ አልተሰጠም የሚል አልተጻፈም። እንደውም የሆነልን ስፋቱ፣ ጥልቀቱ፣ ርዝመቱና ከፍታው ከመረዳት ያለፈውን የእግዚአብሔርን ፍቅር አውቀን ወደ እሱ ፍጹም እግዚአብሔርን እንድንመስል የመጽሐፍ ቅዱስ ይደግፋል። አንተ ግን ታሪክ ታወራለህ፣ ምን ትላለህ? አረ እግዚአብሔርን ልንሆንም አንችልም፣ ምክንያቱም ይሄ ጥጋብ ነው፣ ትዕቢት ነው። አንተ ነህ የምትለን። ሐዋርያው ጳውሎስ እንኳ ራሱ ወደዚህ ፍጹም ሙላት ምን በሉ ይላል? ድረሱና ማንን ምሰሉ?
እግዚአብሔር መንፈስ ነው። ስለዚህ እኛም ከደረስን እንደሱ መንፈሳዊ መሆን ግዴታችን ነው። መንፈሳዊ መሆን ማለት ኢየሱስ በውሃ ላይ ይሄድ ነበር። ስጋ አልለበሰም አልለበሰም? ኢየሱስ ሊገሉት ሲመጡ በመሃላቸው ያልፍ ነበር። እንዴት ያልፋል? ይሰወራል። የጨለማው ጠንቋይ ሁሉ የሚሰራው እኛ ቤት እንደ ቁም ነገር ቆጥረነው እዚህ በሽተኛ ትውልድ ሰብስበን ወይም በሽተኛ የቅዱሳን ሕዝብ ሰብስበን ለምን እለዋለሁ? ማንኛውም መንፈሳዊ ልምምድ እንደ ሰይጣን ነው የሚቆጠረው በቅዱሳን ሰፈር። እንዴ እስቲ ይህን ልናገር እንደው ይኸውላችሁ ዓለማችን አሁን በአሁኑ ሰዓት በዓለም ላይ በ2024 በፈረንጆቹ ላስቀምጠው፣ ለምን የአበሻና የፈረንጅ calendar ትንሽ ልዩነት አለው። በፈረንጁ እየተነገረ ነው ዓለማችን ላይ ከፍተኛ ምኖች እንደሚነሱ፣ የ climate change እንደሚነሳ፣ ከዛ ብዙ ቦታ ጎርፍ እንደሚሆን፣ ታላላቅ በረዶ እንደሚወርድ፣ መሬት አፍሪካ በነገራችን ላይ ኢትዮጵያ ውስጥ መሰንጠቅ ጀምራለች። እንደ ቀይ ምንድን ነው ብዙ አትዋጉ፣ ቀይ ባህር ምናምን አትበሉ፣ እየተሰነጠቀ ነው። ምን ሊፈጠር ትልቅ ባህር ሊፈጠር እየሸሸ ነው መሬቱ በኢትዮጵያ አድርጎ የአፍሪካን እንዲህ የሚገምስ እየተንቀሳቀሰ። Normally ይሄ ነገር የጥፋት እጅ ነው። ዛሬ እስካሁን ባለንበት ቻይና፣ አሜሪካ፣ ብራዚል፣ ዱባይ ከፍተኛ የዝናብ አይነት፣ አፍጋኒስታን ማት ህዝብ ጨርሶ፣ ኬንያ፣ እዚህም ሀገር እየተነገረ ነው። ሜትሮሎጂስቶቹ ዓለም አቀፋዊ ሜትሮሎጂስት ምን እያሉ ነው? በትንሹ 1 ሚሊዮን ህዝብ ገና ከቦታው ይፈናቀላል። ከምን ብዛት? ከፍተኛ ዝናብ፣ የበልግ ዝናብ ይመጣል፣ እየመጣ ነው። Actually ወደ ደቡብ ብቅ ብሎ ትንሽ የሆነ ነገሮች እያጠፋ ነው። ያነሳሁት ለምንድን ነው? የማነሳበት ምክንያት የእኛን መንፈሳዊነት ለማንሳት ነው። ኢዮብ የተባለ የመጽሐፍ ቅዱሱ ሰው አንድ ቀን በሰማይ ስብሰባ ሲደረግ አያውቅም። እሱ የሚያውቃት ሕጓን ነው። የቷን ሕግ? የሙሴን ሕግ። የሚቃጠል መስዋዕት ሁል ጊዜ ልጆቹ ፓርቲ ካደረጉ የደህንነት መስዋዕት ያቀርብና አጥሩን ያሳድሳል። ከዛ ክብሩን ሁልጊዜ ከነሱ ጋር መሆኑን የተባረኩ እንደሆኑ ያረጋግጣል። በሰማይ ግን ሌላ ስብሰባ ሲሆን አልሰማም። ምን ሆነ? የእግዚአብሔር ልጆች ተሰብስበው እግዚአብሔር ፊት ሳሉ ድንገት ሰይጣን ብቅ አለ። ከወዴት መጣ ነው? ምንን ዞሬ? እስኪ ውጊያችን ከጨለማ ዓለም ጋር ነው በሉ።
ውጊያችን ከጨለማ
ከዚህ ዓለም ገዢዎች ጋር ውጊያ የሌለው ክርስቲያን ዝም ብሎ ነው። Baby ነው። Baby in Christ፣ በክርስቶስ ልጅ ነው። ኢዮብ ያ የነበረበት የሕግ ስርዓትን ጠብቆ ምንም አልሆንም ብሎ ይተማመን ነበረ። ግን በውስጡ የሚፈራና የሚደነግጠው ከበረከት እንዳይወጡ፣ ከአጥሩ እንዳይወጡ፣ ምን እንዳይሆኑ፣ የእግዚአብሔር ክብር ከነሱ እንዳይሄድ። ከዛ ዞሬ መጣው። ለመሆኑ ባሪያዬ ኢዮብን አይቷ ከክፋት የራቀ ጻድቅና ምን ሰው ፍጹም ሰው አለው። እንግዲህ በጊዜው የሙሴ ሕግ እዛ ተጽፏል። ከሙሴ ሕግ በላይ እዛ ሰማይ ላይ ስብሰባ ነበር። አይ እሱ እኮ ዙሪያን አጥረሃል፣ ልንወጋው ስንል ምን ሆኗል? ታጥሯል። በዚህ ላይ ምን አድርገዋል? እጅህን ጭነህ ባርከዋል። ስለዚህ መልካም እያረክለት ለምን አንተ ናቅ? እስቲ ምን አምጣበት፣ ክፉ አምጣበትና እንደማይሰድብህ እናያለን አለው። ምን መጽሐፍቱ ፈቀደለት ይላል። ነፍሱን እንዳትነካ። አሁን የፈለጉት ታዲያ ምንድን ነው? ስለ ወቅቱ ነው። ወቅት መጽሐፍ ቅዱስ ምን ይላል? ከእግዚአብሔር ዘንድ ተቀበለና ትእዛዙን የመጀመሪያ አውሎ ንፋስ ላከ ይላል። የሚል አውሎ ንፋስ አሁን አሜሪካ ሀገር የምንሰማቸው ሳይክሎኖች። ከዛ ልጆቹ ፓርቲ እያደረጉ ሰ አራቱንም ማዕዘን መተና ቀበራቸው። ስንቱም ልጆች? 10ሩ። አንድ ባሪያ ለወሬ ለወሬ ትቷቸዋል ሰይጣኑ። በእያንዳንዱ ሁኔታ ላይ አንድ ወሬኛ አለ። እየሮጠ መጥቶ ለማን የሚነግር? ሁለተኛ በጎቹ በሰላም ተሰምሮ ከዛ ዱዋ የሚል መብረቅ ወረደና በሙሉ አረዳቸው። የማን ኃይል ነው ይሄ? አሁን የሰይጣን ኃይል ነው። ሰይጣን ተቀበለ፣ እሱ ነው እያደረገ። ሰይጣን ከእግዚአብሔር ጸጋ ተቀብሎ አላደረገውም። ራሱ አንዱ መልአክ ነው፣ ከሊቀ መልአክ አንዱ ነው። ይሄ ብቻ አይደለም፣ ወንበዴ ይነዳል። ወንበዴዎች መጥተው ግመሎቻቸውን ሁሉ ወሰዱ ይላል።
ለምን አነሳው? ዛሬ በዓለማችን ላይ የቅዱሳን መንፈሳዊነት ስለደከመ አሁን የምናየውን የ climate ቀውስ ማን ነው የሚሰራው? አንዳንድ ጴንጤ አሁን ቢጠይቅ ማን፣ ብዙዎቹ ያው መክሰስ ይወዳሉ። ኃጢአት ነው ምናምን ነው እንጂ የእኛ ድካም እንደሆነ አይወቅሱም። አንድ ሰሞን ኮቪድ-19 በጣም ዓለማችንን አስጨነቀ፣ ከተማችንን አይዘጋም ብለን ቆመን፣ ከዛ እስኪ አንዳንድ ስብከት ልስማ ብዬ ስከፍት እግዚአብሔር ሕዝብ እየገሰጸ ነው፣ ኢትዮጵያኖችን ምን ሊል ነው ሊያስተምር ነው እያለ ይሰብካሉ። ጥቅስ ምን ችግር አለ? ጥቅስ ተቆጣኝ ግን ምን ገሰስከኝ ግን ለምን አልሰጠኝም? ለክፉ አልሰጠኝም። እንዲህ አይነት ጥቅስ ጠቅሰው ኢትዮጵያን ወገኖች፣ እኛ ደግሞ ከእግዚአብሔር በጊዜው የሰማነው እግዚአብሔር ሊንቀሳቀስ ያለ ንቅን revival አለ ዓለም አቀፋዊ፣ እሱን እመታለሁ ብሎ ሰይጣን ይሄ ሁሉ እየሰነዘረ ነው። እቺ ሀገር አሁን ያለችበት እኮ በጣም ብዙ ሰው ይፈራል፣ እጅግ ያስፈራል። አሁን ሊመጣ ያለው ጎርፍ ብቻ አይደለም። እሱንም ዛሬ በፊቱ እንጸልያለን። ኮቪድ-19 ተከልክሎ እንደተያዘ ምናልባት ምድርን ሁሉ ሲመታ የተቀቡ ሰዎች ምድሪቷ ላይ ካለ ይከለከላል። ለምን ይህም መቅሰፍት ማን ነው የሚሰራው ተብሎ ሲጠየቅ በመሀል በመሀል የእግዚአብሔር እጅ የሚኖርበት ይኖር እንጂ revival ሊያጠፋ የፈለገ ዓለም ላይ የሶስተኛውን ዓለም ጦርነት የሚመስል እሱን ካልቻለ ዓለም ላይ ሐሙስም ነግሬያችኋለሁ። በስጋ ሞት እና በሲኦል እየነቀለ የሚሰራ ትልቅ ግዙፍ የሞት መንፈስ ወጥቷል። ይህን ነቢያቶች ብለው ብለው ያው ዝም ብለህ ለመንገር ያህል ነው የምናገረው። ያም አንዱ ኢትዮጵያ ውስጥ የወረደ ባለ 10 ቀንድ ተብሎ እየተነገረ ነው። ያንን አውሬ ለመዋጋት ሲፈለግ መንፈሳዊ መሆን አለብህ። የዚህ ዓለም ጥበብ የት ያደርሳል? ዝናብ እናዘንባለን፣ ሜትሮሎጂና ምን ይሰራልናል? እኛ ብቻው ቀልዱን ታጣቁትም። ድሮ አፄ ኃይለ ሥላሴ ያሉ ሜትሮሎጂ ሰምተዋሉ። ደብረ ዘይት ለሽርሽር እየሄዱ ሜትሮሎጂ ጠዋት ምንም ዝናብ የለም ብሎ ተናገረ። አገር ሰላም ብለው ሲሄዱ አህያ የያዘ ገበሬ እንትን ይሮጣል። ገበሬ እስኪ መስኮቱን ከፈት አድርግልኝ አሉ። ለምን ነው የምትሮጠው አሉት። እንዴ ባባ ምን እየመጣ ነው እንዴ? ሜትሮሎጂ እኮ ዛሬ ምን የለም ብሏል። እስኪ ከሜትሮሎጂ በላይ ሰይጣን አለ በሉ። ከሰይጣን በላይ እግዚአብሔር አለ በሉ። የሁሉ ገዢ እሱ እግዚአብሔር። አሁን ይህን ለመስራት ሲፈለግ አሁን ጭቅጭቃችን አጭር እኮ ነው። መንፈሳዊነትን እንውደድ፣ ካለዛ ሳይንስ ወደን እንደ ዱባይ እንከስራለን። ዱባዮች ሳይንስ አከበሩ፣ የሚከፈት መኪና ያዙ፣ ፎቅ ሰሩ። እቺ የመጣችውን ወጀብ ማስቆም አልቻሉ። እኛ ሳንችልም ወይ? ኢትዮጵያ ምድር ላይ እየመጣን ይሄ የምን ታላቅ የዝናብ ነው። ይሄ መቅሰፍት እኛንም እንደ ሌሎቹ ዝም ብሎ ማጠናገር አለበት። ሁለተኛ ይሄ ወጀብ ከየት ነው እየመጣ? ይሄ climate change ኡ ዓለምን ሁሉ ሊቀስፍ የተንቀሳቀሰው በማን ነው የሚሰራው? ያው ታውቃላችሁ፣ ሐሰተኛውን መሲህ ሊያመጣ ሰይጣን ዓለምን ምን እያደረጋት ነው? እያዘጋጀ። ሐሰተኛው መሲህ ለማምጣት ሰይጣን ዓለምን ይሁን እንደዚህ እያርበደበዳት ነው። ያቺ የስበት ማዕከል የሆነችው እስራኤልም ደግሞ ሐሰተኛውን መሲህ ሊያመጣ እያዘጋጀ ነው። እዛ መሀል የቆመ ቤተክርስቲያን የሚከለክለው የተባለ ነው። እሱ ነው መሆን ያለብን። ያንን መንፈስ እስከ መጨረሻው ተቋቁመን ቤተክርስቲያን ብላ ብላ የሚደክም ዘመን ሊኖር ይችላል። እኛ ግን ዛሬም እምነት አለን። አምላካችን የበላይ ሐዋርያና ሊቀ ካህን አሁንም አብሮናል። ስለዚህ ልክ እንዲህ እንደማይሆን ትልቅ የቆመ አካል አለው። ይሄ እስካለ ድረስ መለኮታዊ አካል ነው። አሁን የምንለው መቅሰፍት ቁም ለማለት ከፈለግን ይቆማል። ይሄ climate change ነው። ሁለተኛ የእኛም ሀገር ብቻ አይደለም፣ ብዙ ሀገሮች የሰው እርስ በርስ ግጭት ላይ ናቸው። የሰው ሲባል አንዳንዱ መኪናውን እንትን አይልም፣ ይሄ ቦሎ የሚባል ነገር አያደርግም፣ ሄዶ ሰው ይገላል። በተለያየ ከዚህ አሁን ከ climate change ሌላ በአደጋ በሽታና ደዌ በመላክ ሟርት በማስሟረት ከዛ አልፎ ደግሞ አሁን የምናወራው ነገስታቶች የሚያመጡብን ችግር ወይም አንዳንዱ እንደሚለው ፖለቲከኞች። ለምን ዓለም ስድ ወጥታለች? ከምን ውጭ ወጥታለች? ከእግዚአብሔር የጸጋ ስርዓት ወጥታ በሃይማኖት ብቻ ሳይሆን በሰውኛ ስድ ሆናለች። አሮን እስራኤልን ምን እንደለቀቀ ስድ የተለቀቁ መንግስታቶች የሚገራቸው ከሌለ ከ United Nation ጨምሮ ሊገዛቸው አይችልም። ምን ያህል እንደምታውቁ አላውቅም። ዩክሬንን በጣም ትላንትና በኃይለኛ ደበደበ ፑቲን። እናውቃለን። የእኛ መድከም እሱን ሊያበረታው እንደሚችል እናውቃለን። እኛ ጋር ደግሞ የምታውቁት ነው። የ2 ሰዓት ፕሮግራም ነው ያለችን። ማታ ማታ በጊዜ ወስጄ ካልጸለይኩ በ2 ሰዓት ሆይታ አንዳንድ ነገሮች ምን አይሉም ሳይከናወኑ ይቀራሉ። ካልጸለይክ ደግሞ የሚመጣ ነገር የለም። እንዲህ ዝም ብለህ ቁጭ ብለህ ሃሌሉያ ብትል ምንም ነገር የለም። ያ ሃሌሉያ ምን መኖር አለበት? የስልጣን ሃሌሉያ መሆን አለበት። ካልሆነ ምንም ለውጥ የለም። ወዴት እየሄድኩ ነው? አገራችን ታውቃላችሁ፣ ክርፋት ታውቃላችሁ። ሀገራችን እርኩሰቷ በዝቶ ክርፋቷ ወጥቶ ነው ያለው። የክርፋቷ መጨረሻ ደግሞ እያንዳንዱ ሰው ወንድም ወንድሙን ሊበላ፣ ወንድም ባልንጀራውን ሊበላ የመጨረሻ ክርፋት ላይ ያ መደፈን መቻል አለበት። ለምን ከትንሹ የጀመረች ያልተቀደሰ ንግግር፣ ከትንሹ የተጀመረ ያልተቀደሰ ግድያ እያደገ ሄደና አሁን የመጨረሻ ደረጃ ደርሷል። ከ climate ኡ ችግር ሌላ፣ ምድራችን ላይ የኢኮኖሚ ችግር ሌላ፣ politically ወይም አሁን እንደምናወራው ሀገር አቀፋዊ ችግር አይደለም። ይሄ ነገር ዝም ብሎ ተነስተን ፊጢጥ ፊጢጥ ብለን ስለ ሀገራችን የምናወራው ብቻ አይደለም፣ ዓለም አቀፋዊ ችግር ሆኗል። አንዳንድ ሀገሮች የኒክለር ጨረራቸውን እያስፈራሩ ነው ዓለም ላይ። ኢራን ራሷ፣ ቭላዲሚር ራሻ፣ ሌሎቹም ኔቶ ሁሉ እየተዘጋጀ ነው። አንዳንዱ ይህን ሳውራ ለፍርሃት እንዳትሰሙት አደራ። እያወራን ያለነው revival ደፍናለሁ ብሎ እየታገለ ያለ ክርፋቱ የበዛ መጽሐፍ ቅዱስ ላይ እንደሚል ኢዩኤል ላይ የእስራኤል ሕዝብ ልቡን ቀደደ፣ ልብሱን ሳይሆን እግዚአብሔር ጸሎታቸውን ሰማ። እስቲ አሜን። ተምችን፣ ኩምኩባን፣ አንበጣን፣ ደጎባያን ሁሉ ከላያቸው ላይ ምን እላለሁ? አነሳለሁ። የሰሜንን ሰው ከነክርፋቱ ወደ ምስራቅ ወይም ወደ ሰሜን ባህር ውስጥ ምን እለዋለሁ? እከተዋለሁ። ሕዝቤ ለዘላለም ምን አይልም አያፍርም ብሎ ቆመ። ሰው ችግር ማውራት ይወዳል። ሰው አይኑን ወደ ምድር ብቻ አድርጎ ያለውን በሽታ ይቆጥራል፣ ያለውን የኑሮ ችግር ይቆጥራል። ምን ሁሉ ነገር ጨመረ፣ ከዛ እንትና በሞ እየገደሉ ነው፣ ከዛ በሞ ሰይጣን እኮ እየበረታ ነው። ቀጥል። እኛም ቤት በሞ ይቀጥላል። እኛ ቤት ዛሬ ሌሊት አይቻለሁ። እኛ ቤት ምን እንደተፈጠረም አላውቅም። ዳንኪራ በጣም ገብቷል በቤታችን። ሌሊት ካየሁት መንፈስ ከምንመታው የዳንኪራ መንፈስ። ዳንኪራ ምንድን ነው? ጭራቅሌሽ ምናምን ሲባል ሰምታችሁ ታውቃላችሁ? ጭራቅሌሽ በድሮ ዘመን ነው። አፄ ኃይለ ሥላሴ ጋር ገባች አሉ። ጭራቅሌሽ የለችም አሁን በሕይወት። እንዲህ እንትኗን ስታወዛወዝ እንዲህ አሉ። ጭራቅ ምን ነው የመጣብን አሉ አፄ ኃይለ ሥላሴ። ስለዚህ ስሟን ምን አሉ? ጭራቅሌሽ አሏት። ጥሩ ደናሽ ነች። አሁን የምናወራው ስለማን ቤት ዳንስ ነው? ስለኛ ቤት ጭራቅሌሽ ነው። ጭራቅ ጭራቅ እንደ ጭራቅ ነው የምትመጪው። እንትኗን ስታወዛውዝ ተጠለም ወፈር ያለች ነው በቃ ጭራቅ ጭራቅሌሽ አሏት። ያው ሊሰድቧት አይደለም። አንቺ አዘፋፈንሽ እንደ ምንድን ነው? እንደ ጭራቅ። ይሄ የለም። አንዳንዴ ዘፈን የሚለው ቃል በብዙ ሲተረጎም አንዱ ቅጥ ያጣ ዳንስ ማለት ነው። ጭራቅሌሽ ዳንስ ምን ያጣ ነው? ቅጥ ያጣ፣ በጣም decent አይደለም። እንደው እንዲህ ማለት በቃ የለችም። ሰማዩ ምድሩ ሁሉ የተገለባበጠ። ለምንድን ነው ማነሳው? በጌታ በኢየሱስ ስም ዛሬ ጌታ ጣልቃ ይገባል። በነገራችን ላይ እንደው ስለ ዳንኪራ እኛ ቤት አነሳው እንጂ ዘፋኞች ሊታሰሩ ንፋስ ወጥቷል። ምንድን ነው አርቲስት ነው የሚሏቸው። ያው ስሙ ታውቃላችሁ፣ በጣም ሁልጊዜ ያምራል አይደል? አንተ ዕውር እንዳትል ማየት የተሳነው እንደሚባል እንዲሁ አርቲስት የሚል ስም ይሰጣቸዋል። አሜሪካ ሀገር አንዳንድ ጊዜ ጓደኞቻችን ሲመጡ ምንድን ነው ስራ ሲባል sanitary engineering። አይ ጥሩ ስራ ነው ጌታ ይመስገን። ግን ምንድን ነው sanitary engineering? እኛ sanitation የምናውቀው በ medicine ዓለም ነው። የእናንተ በሙሉ ምንድን ቱቦ እየጠረግን ነው። የአሜሪካ ቆሼ በሙሉ በታች የሚወርደውን ሲደፍን ምን የምናደርግ የምንጠርግ sanitary ምን እንደነን engineer። ስራ ጥሩ ነው፣ ግን sanitary engineering አይደሉም።
ምን ማለት ነው? ቆሻሻ በስርዓት የሚያጸዳ መሐንዲስ ነን። መሐንዲሱ እርግጠኛ ነኝ ቱቦ ነው የሰራው። ተመስገን። ቱቦ ውስጥ የሚሰራውን በሙሉ የሚጠርግ የቱቦ ምንድን ነው? ጠራጊ። ምንም ችግር የለውም እኮ መጥረግ። እስኪ እጆቻችን ስራ ነው። እድል ሆነ አንተ አሜሪካ ሀገር ባለመወለድ ከዚህ ስደተኛ ሆነ በመሄድ ምናልባት ተምረም እየሆነ እንኳን እያለ ምንድን ነህ ድንገት አጋጣሚ ያንተ እድል ምን ሆነ ምን አድርጎሃል? ጠራጊ። ምንም sanitary engineering ምናምን ማሳመር አያስፈልግም። ለምንድን ነው ያነሳሁት? ዓለም የምታቀነጃጀው የጥፋት ስራዋ በጥሩ ስም መቀመጥ የለበትም። ግን በሞ የማን ፈቃድ ይሆን ብዬ ጸለይኩ። የማን ፈቃድ ይሆን? በሞ አርቲስቶቹን በሙሉ ወደ እስር ቤት ሊወስዷቸው ነው። ጋዜጠኛ ሄዷል፣ ያ ሄዷል፣ ምን ቀረ? እነኛ አርቲስቶች ደግሞ በተለያየ መልክ በዘፈን መልክ ስለ ሴት ከሚዘፍኑት ሌላ ስለተለያየ ፖለቲካም ነገር ስለሚዘፍኑ ብዙዎቹ ተጠራርገው ሊገቡ ነው። አሁን የምንፈልገው ስለኛ ነው። የእኛ ህዝብ ይሄ ዱላ ድንገት ያገኘው ይሆን? ከማን ጋር ካልተስማማ ከእግዚአብሔር ጋር። እንግዲህ እነኝና እነኝን የመሳሰሉ ነገሮች ልንሰራ እየተንቀሳቀስን ነው። Climate ላይ እንጸልያለን። ህዝብን ያስቸገረ የኢኮኖሚ ውድቀት ላይ እንጸልያለን። ፖለቲከኞች ሰፈር እንጸልያለን። ባለዛሮች ሰፈር ምን እንላለን? እስቲ ስለ ባለዛር ልናገር። ድሮም ድሮም አሁን ደግሞ ትንሽ ባስ ሊልበት ፈለገ መሰለኝ። ድንገት ቴዎድሮስ አደባባይ ከዚህ በፊት ነገር ትንሽ ረብሻ የጎርፍ ነገር አንድ ደግሞ ተኩስ እዚህ ከተማ ላይ እንደሚኖር ተናግሬ ነበር። የቆመ እንዳይመስላችሁ ይህ ነገር ረግጠን ጸልየን ካልቆምን አለ። አሁን ደግሞ ሁለት መልክ ይዞ ተነስቷል። አንዱ ቴዎድሮስ አደባባይ ወረድ ብሎ ጥቁር አንበሳ የሚባል እንትን አካባቢ walk እያደረኩ እሄዳለሁ። ድንገት ይመጣሉ ሰዎች ይመጡና መታወቂያን ካላመጣ ይላሉ። ከዛ አሳያቸውና እኔ በዛኛው ክብር ስላለው አሳያቸው። በኢየሱስ ስም መታወቂያችሁ ይቀደስ እንድታልፉ ነግሬያቸዋል፣ አታልፉም ያለው እዛ። ከዛ አሳየሁት። አነበበና ሊጠራ ፈለገ። አምጣ ብዬ መነጨኩትና ወደ ፖስታ ቤት ወዲያው ከፍተኛ ረብሻ ከተማው ላይ ተሰማ። ምን እኔ ስለሄድኩ ምን ይሰማል ብዬ እንዲህ ብዬ በራእይ ሳይ ከፍተኛ ethnic ብሔር ከብሔር ጋር ያለ ምን ብዙዎች በጌታ የተሸፈኑ አይደሉም። ታውቃላችሁ። አንዳንዱ በብሔሩ ኩራት የተሸፈነ ነው። አንዳንዱ ዝም ብሎ የሚኖር ጥሩ እንስሳ ነው። ለምን በሬ ከምኑ ጋር እንደሚባል ከአራጁ ጋር ሊታረድ እየኖረ ነው። ይሄም በጣም የሚገርማችሁ ሁልጊዜም እየነገ እንደዚህ እኛ አንደርስም። የአሜሪካ CIA ፑቲን ጦሩን በሙሉ አሰልፎ ዩክሬንን ሊወር ሲል ኧረ እባካችሁ ሊደበደብ አይሰሙም። ጠዋት ተነስቶ ሁሉም ወደ ቢሮው፣ ሌላውም እንጀራው ሊገዛ ይሄዳል። እንደኛ ሀገር እንጀራ ባይኖርም ሁሉም ወደ ስራው ሄደ። ድንገት ሚሳኤሉ ከዛ አንድ ላይ እንዴት ይውጡ በሙሉ መኪና በሙሉ ተዘጋጋ። ለምን ዩክሬንን ጥለው ለመውጣትም አልቻሉም። ለምን ያ ነገር ሲደረግ ወይ በእግዚአብሔር መጸለይ ወይ ማንን ጥሎ መውጣት ዩክሬንን። አሁን እያወራው ያለሁት እኛ አገር ላይ እኛ ዩክሬን አይደለንም። እኛ እዚህ ሀገር ላይ የምንኖር ዓለም አቀፋዊ ንቅናቄ በመላው ኢትዮጵያ ብቻ ሳይሆን በዓለማችን ይነሳል ብለን እንደዛ ቆሞ የማየው ክብር ቆሞ የማየው የማን ግርማ እግዚአብሔር ግርማ አብሮናል። እቺ ምድር ከሌላው ትለያለች። ድሮ ስለተለየች ድሮ በጥንቆላዋ ነው። አሁን የምናወራው ግን በ revival ነው። አሁን እዚህ መካከል ዩክሬኖች እንዳደረጉ ከፍተኛ ረብሻ እዚህ ከተማ ላይ ይፈልጋል። በሞ ደጋግሜ ነግሬያችኋለሁ። እነኝህ የማያቸው ነገሮች ዛሬ ያየኋቸው አይደሉም። ብዙ ጊዜ ነገርኩ። በትግራይ ምድር ላይ የሚነሳ እንቅስቃሴ ይኖራል። ትግራይን ለመገንጠል አይሳካላቸውም። እስከ ዛሬም አልተሳካም። ነገ ይሳካላቸዋል የሚባለው አገሪቱ ኃጢአቷ ከርፍቶ ከርፍቶ ይለያዩ ሲለን ነው። አሁን አላለንም። ያለን ምንድን ነው? ወንጌላችን ኤርትራም ይገባል። የኤርትራ ሕዝብ የምታውቁት ነው። እዚሁ ነው ያለው። ድነቱ እዚህ ከመጣ እዚህ ያሉት አይደሉም? ከዛ ይዘውት ይገባሉ ኤርትራ። እስቲ ያሳየን ሲል ኢሳያስ ቀጥም አድርጎ እዚህ ጋር ይዟቸዋል። አንድ የሚነቃነቅ ሰው የለም። አንድ ኢየሱስ ታላቅ ነው። ግን እንዲፈቱ የምንፈልገው ለወንጌል ነው፣ ለዘረኝነት አይደለም። ከእንትና ህዝብ እንሻለን ተባለ እንዴ?
አመድ በምን ይስቃል ይባላል? በዱቄት። የመሻል ጉዳይ በክርስቶስ ብቻ ነው ያለው። አንድ ሰው አሜን። የዘላለም ደህንነት የሌለው ሰው ሁሉ የቁጣ ልጅ ነው። የቁጣ ልጅ ደግሞ ቁጥር የለውም፣ ምክንያቱም ለዘላለም ይጠፋል። ይሄ ቅዱሱ መጽሐፍ ራሱ በአፉ ኢየሱስ የነገረን ነው። ነፍሳቸው ወደ ዘላለም መዳን ያልገቡ ሰዎች ሶስት ነገር ይሆናሉ። ሁልጊዜ ከፍተኛ የሐዘን ዓለም ውስጥ ለዛውም ዳግም እስኪመጣ ሐዘን ውስጥ ይቀመጣሉ። በዛ ለቅሶና ምን መፋጨት፣ ጥርስ መፋጨት ይሆናል ነው። እንደዛ ሆነው ጥርሳቸው እየተፋጨ እያለቀሱ ያንን ሐዘን ገና ይቀጥላሉ። ያ ደግሞ ገሃነመ እሳት በተከፈተ ጊዜ እንደዚህኛው አይነት መከራ አይደለም፣ ያ የከፋ ነው። ለምን? ጠቅላላ ሰይጣን በሙሉ ፍርድ ላይ የሙሉ ፍርድ ሰይጣን ላይ ስለሚቀመጥ ከሱ ጋር አብረው የነበሩ በሕይወት መዝገብ የሌሉ እንደሱ ነው የሚቃጠሉት። የመጨረሻው ፍርድ የከፋ ነው። ለምን እግዚአብሔር እንዲህ ያደረገ? ይኸውላችሁ ሁላችንም ጌታን ተቀብለን መጽሐፍቱን ስናነብ ምን ዓለም ውስጥ ተፈጠርናል? እግዚአብሔር ከመፈጠር እኮ ምን አለ ማለት ነው አለመፈጠር። ኢየሱስ ይሁዳ አስቆሮጦስን እኮ ይህ ሰው ምን ባይል የዘላለም ደህንነት ይዘን አሁን የምንጮኸውና ይህን ወንጌል ማድረስ አለብን የምንለው የተወለደ ስጋ ለባሽ በሙሉ ኢየሱስን ካልያዘ ባይወለድ ይሻለዋል። አግብቼ ነበረ፣ አራት ልጅ ወለድኩ፣ እንዲህ አስተማርኩ፣ በዛው ኢዮብ የኔ ኢዮብ እድሜ አራት ትውልድ ሆነ፣ ጥቅም የለህም። አዲስ ኪዳን ከሱ ውጭ ነው። የዚህ ዓለም መልክን ኢየሱስ ሽሮልናል።
አሜን።
እዚህ ዓለምን ሽሮ እግራችን ስር ጥሎታል። ለምን? ከዘላለም ደህንነት ጋር የተገናኘ ሕይወት ውስጥ ከቶናል። ታዲያ እየገፋ ያለው ወዴት ነው? እዚህ ከተማ ላይ እንዲህ አይነት ጭረት አምጥቶ ሊያነዋውጥ ብሎ ልክ ኃጢአት አጀፍጅፎ ምን እንደሚሰጥ ፍሬ ሊሰጥ ፈልጓል። በዛ መሀል ቆመናል። በእኛ ላይ ያለው ማን ቆሟል? ይሳካላቸው ይሆን? ስለ ትግራይ ተናግሮ የዛሬ 8 ዓመት ስለ እዚህ ደግሞ በስተሰሜን ያለ አማራ የሚባለው ሕዝብ ላይ ዙሪያውን ተራራ ተሰርቶበት ይተኮስበታል። ምንድን ነው እግዚአብሔር ምንም ሊገባኝ አልቻለም። አፓርታይድ የሚባል ቃል ሰጠኝ። እኔ ፈለግኩ። እኔ አፓርታይድን ብዙም አላውቅም። ይሄ South Africa ውስጥ እነ ኔልሰን ማንዴላ የነበሩበት እንደ ሰው የማይቆጠሩበት ባስ ላይ ምኖች ነጭ ሲሳፈር ምን አይሳፈርም ጥቁር። እንዲህ አድርጎ ሰይጣን ይህንን ህዝብ ሊገዛው ፈለገ። ታዲያ ጌታን ያውቃል? ምን ያውቃል? እንደው አሁን አሁን ያው እንወርሳለን ብለናል። እስቲ አሜን። ከነ ኮተቱ ከነ ያሬድ ሙዚቃው አሁን አሁን እኮ የያሬድ ሙዚቃ ተሻለ እኮ ከጴንጤው ዳንኪራ፣ ከጴንጤው ዳንኪራ ያው ያሬዱ ከየትም ያምጣው እዛ ብሎ መቋሚያ ምናምን አድርጎ የሚባለው ነገር እሱ ስርዓት ያዘ። ከየትኛው ከቤታችን ዳንኪራ። ስለ ዳንኪራ ዛሬ ማንሳት አይቀርም። ያው ጥቅስ እያጣቀሱ መጨቃጨቅ ስለማልወድ ብቻ ነው። ስለ እግዚአብሔር ዝፈኑ የሚል ተጽፏል ብለው ምንን መዝፈንን እንደ ጭራቅሌሽ መሆን ማንም ይችላል የሚባልበት ዘመን ላይ ነን። ይህን ያመጡት ሞት በእኔ ዘመን የተቀቡ እንደኔ ዘመን በ80 ተቀብተው የጀመሩ ሰዎች ናቸው። ይህን ያመጡት ለምን በድንገት ሆነባቸው። ሰው ይፈወስ ጀመር ምናምን። ከዛ በጣም ግራ ገባቸው። ለምን ፊልም አክተሮች እነኚህ አርቲስቶች እየመጡ ጌታን ይቀበል ዘፋኝ ድሮ የመጡት ምን ስራና ሌላ ስራ ገባ ነው የሚሉት። እነኛ ግራ ገባ። ምን ያርጉ? በቃ እስክስ እያልክ ምንም ችግር የለም ዘፋኝም መሆን ትችላለህ፣ ምንም መሆን አርቲስትም የፈለገው በጌታም መሆን ትችላለህ የሚል ትምህርት መጡ። ከዛ ዓለም ሰተት ብላ የት ተገኘች? እግዚአብሔር ዓለም ላይ ያለ የዘፈን ቅኔ ካለ ስለ ሴት ያለ መውደድ ይጨምራል። ሴትን አትውደዱ አልተባለም። ዘፈን ትሰማና ዘፈን ህይወት ነው ትላለህ። ዘፈን ወይም ሙዚቃ አትምቱ ተብሏል አልተባለም። ግን ያ የዓለም የቁጣ ልጆች የሰይጣን የአየሩ ባለስልጣን የሚሰራው መንፈስ church ሰተት ብሎ ገባ። ምን ያመጣል? የእግዚአብሔርን መንፈስ ይወስድብናል።
ምን ያመጣል? ኢየሱስ በደጅ እንዲሄድ ያደርጋል። ከዛስ የእግዚአብሔር ቤት የክብሩ መገለጫ ሳትሆን ጨለማው የሚገለጥባት ይሆናል። አለን እያለ የጠፋ ሕዝብ ሞተህማል የሚል ተጽፏል ዮሐንስ ራእይ ላይ። ምን ያለ ትውልድ? የሞተ ትውልድ ውስጥ ይከተናል። ያ ውስጥ እንዳንደርስ ነው እንግዲህ። ስለዚህ እንዳትረሱ። መንግስታትን አወራው፣ ባለዛሮች አወራው። ባለዛር አገራችን ከተማ ከበዋታል። ደጋግሜ ከባለዛር ቀጥሎ ጠንቋይ አወራው። ከጠንቋይ ቀጥሎ ሃይማኖት አወራው። ከሃይማኖት ማን ቤት ገባን? ከእግዚአብሔር ቤት አንድ አሁን ያልኳችሁ ይናገሩ። አሁን ይህንን ሁሉ ዛሬ በዚች በ2 ሰዓት ውስጥ ልንሰራ ነው። እንዲህ ያለው የሞት መውጊያ ምድሪቷ ላይ የእኛን ነው የምናገረው፣ ግን ይህ ነገር ዓለም አቀፋዊ ቢሆን ጥሩ ነው። ምን ያለው መውጊያው በሰዎች ሕይወቱ ራእዩ ዓለም ላይ ወቅቶ ይዟቸዋል። ራእይ ዓለም ላይ መወጋት ምን ማለት ነው? ማሳቀል ሳታውቁ አትቀሩ። ማሳቀል ይባላል። ማሳቀል እስቲ በአንድ ጠንቋይ ታሪክ ዝም ብዬ አንድ እኔ church የዳነ በሱ ባጭር አስቀምጣለሁ። ያ ከዳሜ ነው ዋናው ይመጣል። በቃ ሌሊት ጫት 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 ልክ 9 ሰዓት ላይ ጫቱን እንዲህ ሰባብሮት ይወጣል አለ መንፈሱ። ምን ፈልጋችሁን የጠራኸኝ ይለዋል ሰውየው። እንዲህ እንዲህ አይነት ሴት እዚህ መታ ብላ ነበርና ያን ሰው ወይም ያችን ሴት ግደልልኝ ብላለች፣ ጨርሻለሁ ብሎ ያሳቅላል። ራእይ ዓለም አሁን ያ ሰው ወይ ያቺ ሰው ምን ሆናለች? ሞተዋል። ልክ ያንን ነው ማለት። አገሪቷ ላይ ሞት ተወቅቶ ተይዟል። የሚያፈርስ ጌታ ከኛ ጋር። እኛ ኢዮብ አይደለንም። ኢዮብ ከዚህ ብቻ የሆነውን አየ፣ እኛ ግን ከላይ እናያለን። ቀርቶ የጨለማውን ምስጢር ይቅርና ከጨለማው ባሻገር የተሰወረውን የማንን መዝገብ? የእግዚአብሔርን መዝገብ በጨለማ ያስቀመጠውን ያሳየን ዘንድ እግዚአብሔር አብሮን አለ። ለምን ኖረ ሲባል ይኸው ደጋግመን እያልን ነው። እባካችሁ የተወደደ ሰዓት አሁን ነው። የመዳን ቀን መቼ ነው? ከማን የተነሳ? የተወደደውን ዓመት፣ የተወደደውን ሰንበት፣ የተወደደውን ቀን የያዘልን ኢየሱስ በመሃላችን አለ። እሱ ስላለ በእሱ ውስጥ ሆነን በቅዱሱ መንፈስ አማካኝነት ከአብ የተፈለገውን በጎ ደስ የሚያሰኝ ፍጹም ፈቃዱን ልናደርግ ቆመናል። እንዲህም ያለው እዚች ምድር ላይ ዳንኪራ ብቻ አይደለም ያስቸገረን፣ የጸሎት ሕይወት ተመቶ ያለው ይህች እንቁ ተበትናለች ከቅዱሳን ሰፈር። እንዴት ይመለስ? አንድ ህዝብ መተ መንግስት በነፃ ደሞዝ በየጊዜው ከፍልሃለሁ፣ ብትፈልግ ስራ ገባ፣ ብትፈልግ ስራ አትግባ ቢባል ሰው ስራ ይገባል? አይገባም። ለምን አይገባም? ስራ ማለት ክብደት አለው። እንዲሁ ቁጭ ብሎ መብላት ደስ ያሰኛል። ስለዚህ ዝም ብሎ ከተከፈለ አይመጣም። እንዲህ ነው የሚለው በስልክም በቴሌግራም። ከዛ ደሞዝ ቀን ምኑን ሊቀበል? ወገኖች፣ ክርስትና ውስጥ ያለ ጸሎት ህይወት የለም። ጸሎት ለመጸለይ እንደ ስራ ነው። ስራ ሰው ስለጠላ አሁን ጸሎት የሚባለውን አፈረሰ። ያለ ጸሎት ደግሞ የማን መንግስት? የእግዚአብሔር መንግስት በአንተ ላይ ሊቆም አይ። ጸሎት ማለት በአንተ ውስጥ እግዚአብሔርን የምታናግርበት፣ የምትለምንበት፣ የምትማልድበት፣ የምታመሰግንበት፣ ጉልበትን የምታንበረክክበትና የእግዚአብሔርን ፊት የቱ ጋር እንዳለ የምታገኝበት ነው። ለምን ጌታን ብትቀበል እሱ ድሮም የወደደ ቢሆንም እጁን ዘርግቶልሃል፣ ምንም ጥያቄ የለው። አሁን ያንን ግን ለማወቅ ያለ መቀበል ምን ይፈልጋል? በኢየሱስ ስም ይሄ እንቁ ይመለስ። እንዴት ይመለስ? ኢትዮጵያ ውስጥ እንግዲህ የሚያፋጥጥ ነገር ሊመጣ ነው። ሳንወድ በግድ መከራ ይባላል። ሳንወድ በግድ ሁሉ ሰው በየጠሻው ምን እንዲንበረከክ። ይኸውላችሁ እነኚህ የእምነት ታላላቅ ሰዎች የእምነት እነ ያንግቹ፣ እነ ኬኔት ሄገን፣ ኦራል ሮበርት ምንላቸው ታላላቅ የእግዚአብሔር ሰዎች በዘመናቸው ኦራል ሮበርት ጭምር ብቻ ጆን ኦስቲን የተባሉ ትልልቅ መከራ አጋጠማቸውና መውጫ አጡ። ስለዚህ ተንበረከኩ። አንዳንዶች ካንሰር ተፈወሱ፣ የልብ ድካም ተፈወሱ። አንዳንዶች ልጆቻቸው brain ኣቸው ውሃ ነበር፣ አይምሮ መለሱ። የመንበርከክን ስልጣን አወቁ። እዚህ ካላቸው አለ የአሜሪካኖች ለውጥ የዛሬ 3 ትውልድ የነበሩት ተንበርክከው አንዳንዶቹ 3 ቀን ጉልበታቸውን ሳያስነሱ ይጸልያሉ። አይ ጸሎት ምን ይሰራል? ድሮም ኢየሱስ ጨርሶታል። ለሱ ይኸውላችሁ በሱ ዳፋ ውስጥ ሆነ እሱ የሚሰጥህን በምሪት የሚሰጥህን ጸሎት መጸለይ ግዴታ ነው። ያለዛ ትርጉም የለውም። መጽሐፍ ቅዱስ ላይ ጸልዩ የሚለው የለም። ንቁ ተጎና ምን በሉ አይ ውሸታቸውና የጻፉት ማለት ነው።
መጸለይ አያስፈልገንም የሚሉ ሰባኪዎች ስለተነሱ ሁልጊዜ ነግራችኋል። ቢቢሲ የሚባል ቤንጃሚን የሚባል ሰው ድንገት በዘመኔ መጀመሪያ ስጀምር አገኘሁትና ጸሎት አያስፈልግም የሚል አስተማሪ ነው። ያወጣቸው በሙሉ አሁን ተበትነዋል። ለምን? እንደምንም ያስተምራል፣ የእግዚአብሔርን ቃል ያስተምራል። በእሱ ላይ መጽሐፍ ቅዱስ ላይ ቆሞ በእምነት ነው ይሰራል እኮ በጊዜው ይሰራል። ለምን? የተከፈለልህ ጸጋ ስላለ በተከፈለልህ እግዚአብሔር ያበረታታል። ትንሽ ቆይቶ ግን ልክ እስራኤል ከግብፅ ወጥቶ በሰላም ወደ ከነዓን ግባ ሲል ጦር አስያዘው። የምን ህይወት መያዝ አስፈላጊ ነው? የጸሎት ህይወት። የጸሎት ህይወትህን ጥለህ ይሄ ነገር አይሰራም። ስለዚህ አደራችሁ የተወደደው ዓመትና ቀን አሁንም ግንቦት ስንት 4 ላይ አምላካችን ወርዷል። ቃሉን ላንብብ። ሆሴ ምዕራፍ 5 ምዕራፍ 6 ይቅርታ ከ1 እስከ 3። የእግዚአብሔር ወገግታና የመጨረሻው ዝናብ በሚል መልእክት አስቀምጣለሁ። እዚህ ውስጥ ግቡ። ቅድም ያወራሁት ችግር ሁሉ መቆሚያው አንዱ ይሄ ነው። ላንብብ። ኑ ወደ እግዚአብሔር እንመለስ። ይሄ በመመለስና በማረፍ ትድና፣ በጸጥታና በኃይል ጥቅሱ አይደለም መረዳት መቻልና ምን አየው። ይኸውላችሁ የእግዚአብሔር ቃልና የእግዚአብሔር ኃይል ይባላል። በመንፈስና በኃይል ተሞሉ። የእግዚአብሔር ኃይልና መረዳቱ ካልተያያዘ ትርጉም የለውም። አሁን ለምሳሌ እግዚአብሔር መንፈስ ነው የሚያመልኩት፣ በምን ያመልኩታል? በመንፈስና በእውነት፣ ሁለቱ የተያያዘ ነው። አንዱ ተገንጥሎ አይሆንም። አሁንም እንዲሁ ይህን ቃልና የምናንቀሳቀሰው ራእይ አንድ ላይ መያያዝ አለበት። ላንብብ። ኑ ወደ እግዚአብሔር እንመለስ፣ እሱ ሰብሮናልና። ለምን ይሰብራል? እሱ ከማን መንገድ ውጭ ነን ነው? ከእግዚአብሔር መንገድ በምን? ይሄም መጠየቅ አለበት። አሁን ዓለም ላይ ላሉ ተመለሱ እንላለን፣ ንስሐ ግቡ መንግሥተ ሰማያት። ምክንያቱም በጨለማ ውስጥ በቁጣ ልጅነት አሉ። የዳነ ደግሞ ድኖ ሲሄድ ተጠንቅቆ በጎ ደስም ፍጹም የሆነውን ፈቃዱ በመሄድ መገኘት መቻል አለበት። በሚቻል አንዱ 100 ያፈራል፣ አንዱ 60፣ አንዱ 30። ቢቻልህ ከ100 በላይ መሄድ ትችላለህ። ኢየሱስ እኔ ከማደርገው በላይ ምን ትላላችሁ ታደርጋላችሁ እንደሚል ትጋት ያንተ ፋንታ ነው። አሁን የተፈለገው መልእክት ትሰሙልኛላችሁ። ላንብብ። እሱ ይፈውሰናል። ኑ ወደ እግዚአብሔር እንመለስ፣ እሱ ሰብሮናል፣ እሱ ይፈውስ፣ እሱ መጥቶናል። መስበሩም መምታቱም ከሱ እሱ ምን ይለናል? ይጠግናል። ከ2 ቀን በኋላ ያድነናል። በሦስተኛው ቀን ያስነሳናል፣ በፊቱም በሕይወት እንኖራለን። እንግዲህ አንድ ርዕስ ላነሳ ነው። ይሄ በብዙ ቅዱሳን ሰፈር ያለ ችግር ነው። መጽሐፍ ቅዱስ በማይመች አካሄድ ከሰዎች ጋር መሄድ እንደሌለብን ይናገራል። በማይመች አካሄድ ምን አትበሉ አትጠመዱ ይላል። እና በመጽሐፍ ቅዱስ ታሪክ ስናየው አሁን ለምሳሌ የአዳም ውድቀት ሔዋን እሱ ስር ሆና ሳለ ብድግ ብላ በላችና ና ብላ ብላ በዛ ህብረት ነው የተመታው። ይሄ የተቃራኒ ጾታ ህብረት ይባላል። በሞ ወንድም ለወንዱም የምታውቁት ነው። አቤል በቃየል ተገደለ። እንዲህ እያለ በበዙ ቁጥር ምን አበዙ ይላል፣ ኃጢአት ሰሩ ይላል። አሁን የምፈልገው ካየሁት መካከል የመዳን ቀን እየተጓዘ ሳለ ብዙ መልእክቶች ይኖራሉ ሰዎች የሚመለሱበት። የመጀመሪያ ትልቁ ጊዜ መረዳት ነው። በእውነት ታጥቃችሁ እውነትን ታጥቆ የሌለ ብዙ ሰው አለ። ዝም ብሎ የራሱን ፍልስፍና ይዞልን ያለ የመጽሐፍ ቅዱስ አስተማሪ ይፈልጋል። የሚያስተምሩት ደግሞ የ21ኛው ምዕተ ዓመት አስተማሪዎች እንጂ የማን አስተማሪ አይደለም። የጳውሎስ የጴጥሮስ የምናምን አይደለም። ግን 21ኛው ምዕተ ዓመት መንፈሳዊ ዓለም የሰለጠነው ደግሞ አይናቸው ተከፍቶ የሚያዩ ጆሮአቸው የሚሰሙ ሙሴ እግዚአብሔርን ይሰማ እንደነበር የሚሰሙ ሰዎች ናቸው ማገልገል ያለበት። ከዚህ ውጭ ይሄ የምትሰሙት ጭቅጭቅና ክርክር የትም አያደርስም። አሁን ደግሞ የጭቅጭቅም ሰዓት አይደለም። እስኪ እጆቻችን የስራ ሰዓት ነው።
እግዚአብሔር ለስራ ወጥቷል ባንልም ወጥቷል። ለምን ወጣ? ዓለም እኮ ልትጠፋ እጅም ምድር የመጨረሻ እርስ በርሱ ተበጣጥሳ ራሻ ዩክሬን ምን ብላ እንደፈራረሰች ኢትዮጵያም ወደዛ ለመሄድ እየፈለገች ነው። እኔ ደግሞ በጣም የምስቀው ሶማሌ፣ የኢትዮጵያ ሶማሌ ወደ ሶማሌ እንዳይሄድ፣ ያ ሁሉ ሶማሌ ሲፈራረስ ለሶስት ፈረሱ። ትልቁ ሶማሌ ከየትኛው ሶማሌ? ከኢትዮጵያ ሶማሌ ጋር እንዳይደባለቅ። ምክንያቱም እነኚህ መከፋፈሎች ወይም ወገንተኝነት ግልጽ ነው፣ ብዙ ጊዜ በአፍሪካኖች በኤሮፓያኖች ነው የመጣው። አፄ ኃይለሥላሴን ድል ነስተው ለመግባት በፈለጉ ጊዜ ከጎሳዎች መሀል አንዱን ጎሳ አባብለው ወስደው የማን ሰላዮች ሆኑ? የጣሊያን። እንደዚህ በቃ ፈረንጅ ብልህ ነው። ዝም ብሎ ቀጥታ አይዋጋም። መጀመሪያ ሰው ይፈልጋል። ባንዳ ምን የሚያደርግ የአገሪቷን ነገር ሰልሎ የሚሰጥ፣ ከዛ በኋላ አገሪቷ ላይ መከፋፈል ይፈጥርና ዘልቆ ይገባል። እነኚህ ሁሉ ያው ጊዜያዊ የዓለም ጉዳይ ናቸው። አንደኛውም ጦርነት፣ ሁለተኛውም ዓለም ጦርነት ጊዜያዊ አየሮች ናቸው። እኛ የምንፈልገው ዋናውን ቁም ነገር ነው። እንግዲህ እያነሳ ያለሁት ስለ ሰዎች ነው። ኑ እንመለስ። እሱ ሊሰብረን ወይም ሊመታን የሚችል ክፍተት አንድ ላነሳ ነው። ቅድም አልኳችሁ ስለ መታወቂያ አነሳው፣ ስለ ዳንኪራ ማን ቤት እግዚአብሔር ቤት ስላለው ዳንኪራ አነሳው። Actually ብዙ ነው። ከህብረቶች መሃል አንድ ላነሳ ነው። ብዙ ጊዜ ሶምሶን የተባለ የተቀባ ሰው ወደ ፍልስጤም ምድር ሲሄድ የአንበሳ ደቦል አጋጠመው፣ ገነጣጠለው። በነጋታው ማር አገኘ። ለአባትና ለእናቱ ሰጣቸው፣ አልነገራቸውም ይላል። ሳምሶን የተጠራበትን ታላቅ ክብር ለገዛ ወገኖቹ ለቤቱም አይነግርም። እስቲ ካላችሁ ለምን እቤቱ ያሉ ሰዎች ተሸናፊ ናቸው። ጌዲዮን መጽሐፍ ቅዱስ ላይ እግዚአብሔር ጠርቶት የተሰበሰቡ ከ32,000 ህዝቦች እግዚአብሔር አልፈለጋቸው። እግዚአብሔር revival ሲያመጣ ያሳዝናል። ቤቱ እንደ parasite የተቀመጠ ቤቱ ዝም ብሎ የተኛን አገልጋይ አይፈልገውም። አዲስ ነው የሚፈልገው። ለምን እንደሚፈልግም ያው መጽሐፍ ቅዱስ ላይ ትንሽ ማሳየት እፈልጋለሁ። ምን ስለለመዱ ተሸናፊነት። ከዛስ ሳምሶን አንድ ቀን ፍልስጤሞች መጡና እሱ የለም፣ እሱ ሌላ ቦታ እዛ አለት ውስጥ ተኝቷል። ኧረ እናንተ ሰው ከየት መጥቶ ነው እንደዚህ የሚደባደበን? ማን የሚባለው? ሳምሶን። ስለዚህ ጉድ ልናደርጋቸው ነው። ተንቦቆቦቁ። አይ ምንም ችግር የለም የእኛ ዘር ነው፣ እስራኤላዊ ነው። እስኪ እስራኤላዊ አይደለሁም በሉ፣ የተቀባሁ ነኝ በሉ፣ የተለየሁ ነኝ በሉ። በቃ ከቅዱሳን ሰፈር የተለዩት መለየት በደንብ አለባቸው። በደንብ ካለዛ ማሸነፍ የለም። ከዛ ላስረዳ ነው ያየሁትን ራእይ። ከዛ መጡ። ምንድን ፈልጋችሁ ነው አላቸው። ስለሚያውቃቸው ያው ታውቃለህ፣ የቤት ጠላት ማን ነው? የቤት ሰው። ለምን ጓዳህም ምናምን ስለምን በሞ አብረህ ስላደግ የቆሎ ጓደኛ። ኢየሱስን ይጋፉት የነበሩ የምን ሰዎች ናቸው? የናዝሬት ሰዎች። የት ስላደገ ጥቂት ታምር ከመሳ ምንም ሊያደርግ አልቻለም። ለምን ይሄ በሞ ማን ነው አሉ። እዚህ ባለፈው እኛ ኳስ እኔ አስወልጄው የለ እንዴ ከእኔ ጋር ሲጫወት ደብ መትቼ እኔ መቶት ሊሆን ይችላል። ለምን ኢየሱስ ከ30 ዓመት በኋላ ነው የምኑ ክብር የተገለጠበት እንጂ እስከ 30 ዓመቱ እንደማንም ሰው ነው የኖረው። አንዳንድ ሰው የሆነ ፊንታ ሊሰራ ይችላል ምናምን፣ ውሸት አንቀበልም። ኢየሱስ እንደ ሰው ሕጉን እየጠበቀ የሚኖር ጥሩ አናጤ አባት ያለው እሱም አናጤ የሆነ ሰው ድንገት ተነስቶ ግን በመጥምቁ ዮሐንስ ተጠምቆ 40 ቀን ቆይቶ ሲመጣ ስሙ እንግዲህ ከዛሬ ቀን ጀምሮ ናውጣ አጋንንት ሁሉ ለበሽታ ሞት፣ ይሄ ደግሞ ማን ነው አሉ የናዝሬት ሰዎች። ታዲያ ነጥቤን ነው የምፈልገው ሰዓቱ እያለቀብኝ ስለሚሄድ። ሳምሶን ምን አላቸው? እንደማትነኩኝ ቃል ግቡልኝ አላቸው። አንነካህም። ከዛስ በእኛ ስር ግን አስገብተን በአዲስ ገመድ ታስረን ወደ ማን ትወጣለህ? እቺ ክፍተት ለማን መድከም? ለሳምሶን መድከም በር ሆነች። ይዘው ተወጡ። እንደ ሰም ገነጣጠለና 1000 ሰው ገደለና ፍልስጤም መሃል መጨረስ አልቻለም ስራው።
የማንጨርስበት ምክንያት ዛሬ ይነሳል። ግን እሱ ጮኸ። አንድ ጊዜ አለት ተሰነጠቀና ተረፈ። የድካሙ ምክንያት ግን የገዛ ወገኖች ምን ማለት ነው? የሳምሶንን ነፃ አውጪነት ምን አይሉም፣ አይቀበልም። ስንት ሰው ነው ዛሬ በጴንጤው ሰፈር የሚቀበለው? የ revival ዘመን ነው። ይህን የማይቀበል ምን አንልም፣ አንቀበልም። ከእኛ ጋር መተባበርን አንፈልግም። ከዛ መጠመርን መዋሃድን ከዛ መጠመድን እና ራሳቸውን እየቻሉ እንዲቆሙ ከመጀመሪያው ኢትዮጵያ ውስጥ revival ወርዶ አለ። ማንም ድል አይነሳንም። ይሄ አሁን የመጣውም የወቅት መዛባት ጀምሮ ገዛ ቤታችን ያለ በደጋጋሚ እነግራችኋለሁ። የትልልቆቹ መውጊያ፣ ትልልቆቹ እኮ ድሮ ያምኑ ነበር። በኋላ ነው እንደ መጥምቁ ዮሐንስ። መጥምቁ ዮሐንስ እንጂ ከሴት ሁሉ ከተወለደ ምን የሆነ ታላቅ የሆነ መጥምቁ ዮሐንስ። ያው ሰዎች የለም እንደዚህ እንደዚህ ሲነገር አይወዱም። እንደ ሰው ድካም መታወቅ አለበት። መጥምቁ ዮሐንስ በር ከፋቹ ይሄው እንደ እርግብ በአካል መልክ ምን ሲልበት ሲወርድበት የዓለምን ኃጢአት ምን የሚያደርግ የሚያስወግድ፣ ድንገት በምን ስህተት ይሁን ማድረግ አልነበረበትም ይሁን ኢየሱስ ስር መግባት ነበረበት ወይ ድንገት ንጉሱን ተናገረ። ንጉሱ ያገባት ልጅ ሴት የወንድሙ ምንድን ነች? ሚስት። ስልጣን ስለነበረው ቀምቶት ይሁን ገሎት ይሁን ምን ብሏታል? እቺ ሴት አትገባም ማለት። ያቺ መዘዝ እስር ቤት ከተተችው። እስር ቤት ሲቆይ ደግሞ በምን ምክንያት እንደሆነ አንተ ነህ ወይስ ሌላ እንጠብቅ አለ። እየሰማችሁ ነው። እንደ መጥምቁ ዮሐንስ ስትደክም አለቀልህ። ደቀ መዛሙርቶች ሁሉ ይደክማሉ። ሁለቱም ሂዱና ሲጠይቁ እሱን አንተ ነህ ወይስ ሌላ ነህ? ለምን ጠየቀ? ከዛስ እንዲህ ያለ ከሴት ሁሉ ከተወለደ ትልቅ ነው፣ በመንግሥተ ሰማያት የሁሉ ምን ይሆናል? ታናሽ ይሆናል። የተሸነፈ ማንነት። ታዲያ በደንብ ስሙ። Revival አለ ብሎ ከማያምነው በተጨማሪ ይሄ አሁን የምናወራውን የመንፈስ ቅዱስ እንቅስቃሴ ትተው ብረት ብያቸዋለሁ። ትልቅ መውጊያ ብረት ጥቁር ከጨለማው ዓለም ከሌላ ሀገር የመጣ ሰንሰለቱን ዘርግቶ ጴንጤዎችን ያጸልያል። ጴንጤዎች ዛሬ ስለዚች ሀገር ምን ይሆን የሚጸልዩት? እኛም መስመሩ ላይ እንቆጠር እንጂ still የማንቀበላቸው ነገሮች አሉ። አንድ ዘመን ታውቃላችሁ፣ ፖለቲካው በተንቀሳቀሰ ጊዜ ሁሉም ስታዲየም ሄደ፣ አብዮት አደባባይ ወጥቶ እግዚአብሔር ይመስገን የሚል ሰው ወጣ ሲሉ ኧረ ተው ነበር። ተው፣ እግዚአብሔር ምን ብሏችኋል? እኛ የዛሬ 9 ዓመት አንድ ብራማ አዞ ወደ ሰሜን ምድር ሄደና ወርቃማ አዞ መጣ። እላዩ ላይ አስኪዶ አስኪዶ ይባላል። በኋላ ይኸው እየተባላ ነው። እርኩስ መንፈስ ነው፣ የተወጋ ነው። በዚህኛው ደጋግሜ ተናግሬያለሁ። በመንግስቱ ኃይለማርያም ወይም በደርግ ዘመን የሰራ አዞ ኢትዮጵያን አንድ ያደርጋለሁ ብሎ ብሎ ጉራውን ሲነዛ ታስሯል። ተወግቶ ይወድቃል። ቀጥሎ ቀጥሎ ይላል ባህር ውስጥ በሙሉ ያሉትን ወደ ጥልቅ እንልካለን። እቺ ምድር አዲስ የፖለቲካ ቅኝት በላዋ ላይ ይቆማል። እርኩሱ መናፍስቶች ይሄዱና ከእግዚአብሔር ዘንድ የታሰበልን ለምን የሚጠቅሙ ለ revival በቃ ይሄ ምንም ማንገዳድ ማን መመቻመች የማናደርግበት ቋንቋችን። ቂሮስ ድንገት ተነሳ ይላል። እግዚአብሔር ከሰማይ ምን ብሎኛል? አዞኛልና ተነሱ አይሁዶች በሙሉ የማንም ቤት ስሩ፣ የእግዚአብሔርን ቤት ስሩ፣ ለእኔም ምን በሉልኝ ጸልዩልኝ የሚል ሰው ነው የምንፈልገው። አሕዛብ ሆነ እስላም ሆነ ኦርቶዶክስ ሆነ ጴንጤ ሆነ ሁሉም ታዩ። መቀመጫው ያባልጋል መሰለኝ። ለምን ያባልጋል? ኢትዮጵያ የተሰራችበት እንዳትረሱ ደጋግሜ እየነገርኳችሁ ነው። አፄ ኃይለሥላሴ በቅባታቸው ላይ በተቀቡበት በራሳቸው በዛ በጨለማው ስርዓት ውስጥ ባሉበት ልክ የእሳቸውን ዙፋን ሲነኩ military ውን አፈርደች ያበላው፣ ተማሪው ሲቀቦም በራእይ ዓለም አፈርደች ያበላው፣ ታክሲ ሹፌር ይኸው እስከ ዛሬ ስብራታቸው ምን አልል ብሏል፣ አልፈወስ ብሎ ወታደሮች አሉ። የዩኒቨርሲቲ ተማሪዎች፣ የዩኒቨርሲቲ አስተማሪዎች በሙሉ ተባረሩ። ለምን? አሁን እምላችሁ አየሩ ላይ ጨለማው ሲቆጣ ይወጋል። ቤተክርስቲያን ደግሞ ከምኑ በላይ መቆም አለባት?
ከጨለማው በላይ መቆም አለባት እንጂ መታዛ ነገስታት ስር ተወልጥባ እንደሚል ምን ቃሉ ይደብረኛል። ምትንጫጫ ቤተክርስቲያን የትም አትደርስም። ኢየሱስ በማን ቀኝ ነው? ቤተክርስቲያንም እዛ ነው ያለችው። አንድ ጥቅስ እየጠቀሱ የለም ዳንኤል ላይ ተጠቅስልኛል፣ ሕዝቅኤል ላይ ዮሐንስ ላይ አትጥቀስልን፣ እናውቀዋለን። ከእነኚህ የመጽሐፍት መረዳት አኪፌጦል እንዲህ ይላል መጽሐፍ ቅዱስ፣ ኩሲና አኪፌጦል ዳዊትን ሊያስገድሉ ማን እንዲገደል አቢሰሎም በፊቱ አቆማቸው። አኪፌጦል የሚሰጠው መረዳት እንደማን ቃል ነበር? ይህን እግዚአብሔር ቃል ስለተረዳ ወክ እንዳይመስል ፈቃድ የሚባል ይበልጠዋል። አኪፌጦል 12,000 ሰው ዘጠኝ ወንዙን ሳይሻገር አንገቱን ይዤ ምን እላለሁ? ምክሩ እንደ እግዚአብሔር ቃል ነበር ይላል። ግን የማን ፈቃድ የለውም። ዛሬ መጽሐፍ ቅዱስ የሚጠቅሱልን አሉ። ስብከታቸው ግን እንደማን ፈቃድ ያልሆነ እግዚአብሔር ከላይ አየ። ኩሲ ደግሞ እንዲህ አለ፣ ኧረ የሰውየው አንበሳ 120,000 ሕዝብ በኋላ ሰብስበ ወንዙን ይሻገርና ምን እንሆናለን? እግዚአብሔር ከላይ አቢሰሎም ላይ ተቀመጠ። የአኪፌጦልን ምክር ምን አደረገ? ተወና የማንን የኩሲን ተቀበለ። ምን እያልኩ ነው? ምንም አትበል። ሰማይ ላይ ያለውን በጎ ደስ የሚያሰኝ ምን ፈቃዱ ፍጹም ፈቃዱን ነው። በዚህ መረዳት የምንፈልገው እንትና ይንገስ ሲል ይነግሳል፣ እንትና ይውረድ ሲል ምን ይላል? ይወርዳል። እንትናን ከአመድ አንስቼ ከፍ እሱን ነው የምናገለግለው። ማንን ደስ ልናሰኝ? ሰው ደስ ልናሰኝ ያናግላል። ኃይል ይሄዳል። ለምን ይሄዳል? እግዚአብሔር ፈቃዱን ሊፈጽምብን በላያችን ላይ ተቀምጧል። ያ ፈቃዱን ሊፈጽም እየተንቀሳቀሰ ነው። ስለዚህ አደራ ልሰጠው የፈለግኩት መጠቅለያ መልእክቴ እንዲህ አየው። ክርስቲያኖች መብራት ይዟቸው መኪና ይዘው ሊሄዱ ልክ መብራቱ ሲበራ መኪናውን ማርሽ ወደ ኋላ ይመለስና ይሄዳል። ምንድን ነው እለዋለሁ። ሰዎች ባላቸው ህብረት ውስጥ አሁን ከምለው በእኔ ፈቃድ ውስጥ ካለው መስመር ከሌሎች ጋር ያገናኙት ወደ ኋላ እየጎተተ ነው አለ። ከዛስ ብድግ አድርጌ መስመሩን ጸለይኩበት። ከዛ የተሰጠኝ መልእክት ጋር ልገባ ነው። እነኛ የሚጎትቱ መስመሮች ሁሉ ምን እንዲሉ እንዲበጠሱ። ከዚህ መካከል ዶክተር ፓስተር ያንግቾ የሚባል ሰው አገልግሎቱ ዘመን መሃል nerve breakdown ደርሶበታል። ሁለተኛ ህመም ነበረው። ያ መንፈስ እኛ ምድር ላይ ሊሰራብን ሲመጣ አየሁ። ለምንድን ነው ብዬ ስለው ያ ጉድለት ካልተሸፈነ በስተቀር የእሱ ጸጋ እዚች ምድር ላይ ቢንቀሳቀስ በአገልግሎት መሃል መሞት አለ። ታውቃላችሁ፣ ብዙ ታላላቅ የእግዚአብሔር ሰዎች የጎርስ ጀነራሎች በግማሽ ነው አገልግሎት ያቆሙት። እግዚአብሔር ይርዳል። እንደ ጳውሎስም አንሆን። ጳውሎስ ሮማ ዝም ብሎ አንድ ቤት ተከራይቶ እንደጨረሰው አንሆንም። እሴ የለውጥ ዘመን ነው ብሎ እግዚአብሔር ለውጥ ይሰጠናል። ታዲያ አሁን ይህን ስናስተካክል አብረን አንብዛው ሆሴ 6 ላይ ቁጥር 3 እንወቅ እናውቀውም ዘንድ እግዚአብሔርን ቅድም እንመለስ ነው። አሁን ደግሞ እንወቅ እናውቀውም ዘንድ እግዚአብሔርን እስኪ መከተል በላይ ላይ ነው በሉ።
መከተል በላይ ነው።
ስለዚህ ብዙ ሰዎች በግንቦት ታያላችሁ ፍጥረት መካከል እግዚአብሔር ጣልቃ ይገባል።
አሜን።
አንድ እንደ ወገግታ ተዘጋጅቶ እናገኘዋለን። እግዚአብሔር ዛሬም እንደ ወገግታ በፊታችን አለ።
አሜን።
እንደ ዝናብም ምድርንም እንደሚያጠጣ እንደ መጨረሻው ዝናብ ምን ይሆናል?
ይመጣል።
ክብሩን ጌታ ይውሰድ። ይሄ እንደዚህ ሆኖ የሚመጣ እግዚአብሔር ከተከተልነው አውቀነዋል፣ እንከተለው ዘንድ ወስነናል። የሚጎትቱንን ነገሮች በሙሉ በመንፈሳዊ ግንኙነቶቻችን፣ በምድራዊ ግንኙነቶቻችን፣ በመንግስት ቅድም ያልኳችሁ ቀበሌ መታወቂያችሁ ምናምን በኢየሱስ ስም ይቀደስ።
አሜን።
ምክንያቱም ከላይ ነን እንጂ ከየት አይደለንም። አንድ ቃል አለ። አንደኛ ዮሐንስ ምዕራፍ 1 ከ1 እስከ 2 አነባለሁ። Normally እስከ 4 ነው፣ ግን ጊዜን ቆጥቤ አንድ ሀሳብ ላስቀምጥ ነው። ስለ ሕይወት ቃል ከመጀመሪያ የነበረውንና የሰማነውን በዓይናችን ያየነውን የተመለከትነው እጃችን የዳሰሰውን እናወራለን። ምንድን ነው የሚያወሩት? ሕይወትም ምን አለ? ተገለጠ። ርዕሳችን የተገለጠ ሕይወት የሚል አይተንማል እንመሰክራለንም፣ ከአብ ዘንድ የነበረውን ለእኛም የተገለጠውን የዘላለም ሕይወት እናወራለን። እናንተ ደግሞ ከእኛ ጋር ኅብረት እንዲኖራችሁ ያየነውን የሰማነውን ለእናንተ ደግሞ እናወራለን። ኅብረታችን ከአባቱና ከልጁ ከኢየሱስ ክርስቶስ ጋር ነውና ደስታችሁ እንዲፈጸም ይህን ሁለት ነገር ነው የሚያወራው። አንዱ ምን ተገለጠ? ሕይወት። ኢየሱስ ሞቶ በሦስተኛው ቀን ከተነሳ ወዲህ በአብ ቀኝ አድርጎ ባለ 50 ቀን ሕይወት መገለጥ ጀመረ። እስቲ አሜን። ከዛስ ከእኛ ጋር በዚህ ሕይወት መገለጥ አብረን ምን ይኖረን ነው የሚለው ኅብረት። እስቲ አሜን። እባካችሁ ያየሁትን አንዳንድ ነገር አብሬ ጨምሬ ማስቀመጤ አይቀርም። እግዚአብሔር የተናገረኝ በአንደኛው ቀን ከሰበረበትና ከመታበት አነሳ። በሁለተኛው ግን ምን አረገ? ጠገነ። ማን መንገድ ላይ እንድንገባ እግዚአብሔር። ሶስተኛ ምን እንዲገለጥ? ሕይወት እንዲገለጥ። ሕይወት እንዲገለጥ ልክ ሲንቀሳቀስ ወደ አንድ መልእክት ልገባ ነው። እስቲ ካላችሁ አሜን። ይህ የተገለጠ ሕይወት ከእግዚአብሔርና ከማን ጋር? ከልጁ ጋር፣ ከዛ በመንፈሱ አማካኝነት እግዚአብሔር ከፈቀደው ጋር ባለ ህብረት ተለቋል። እዛ መሀል ራእዮች አይቻለሁ። እነሱን ራእዮች አንድ ላይ በአሁን በሚቀጥለው በማነበው ቃል ነው መጠቀልለው። ለምን አሁን ግንቦት 4 ላይ ባለ ዓለም ውስጥ ለመሄድ ሕይወት በሶስተኛው ቀን ምን ሆነናል? ተፈውሰን በምን ኖረናል? በሕይወት እግዚአብሔርን በማወቅና ምን በማድረግ በብዙ ቀኞች ብዙ ሀሳቦች ውስጡ ይኖራሉ። ታዲያ ዮሐንስ ወንጌል ላይ ልመለስ ነው። ይሄ የተገለጠ ሕይወት የዮሐንስ ወንጌል ምዕራፍ 11 ታሪኩን ታውቁታላችሁ። ትንሽ አስቀምጣለሁ። 11 ላይ የመከናወን እንቅስቃሴ በሚል ዛሬ ማለዳ በተገለጠ ሕይወት ምን ይሆናል? የሚንቀሳቀስ እንቅስቃሴ ይወጣል። ሲወጣ በደንብ ስሙኝ። በእናንተ ሕይወት ብቻ አይደለም፣ ደጋግሜ እየተናገርኩ ነው። Universal ጸሎት ልንጸልይ ነው። በ climate ኡ ላይ ልንጸልይ ነው። ድድድድ በሉልኝና እማን ቤት ድረስ አምላካችን ቤት ድረስ እንሄዳለን። ያየኋቸውን ሶስት ራእዮች ለማስቀመጥ ዝም ብዬ ይሄኛውን መጀመሪያ አስቀምጣለሁ። ላንብብ። 11:1 ታውቁታላችሁ። ከማርያም ከእህቱም ከማርታ መንደር ከቢታንያ የሆነ አልዓዛር የሚባል አንድ ሰው ታሞ ነበር። ማርያም ጌታ ሽቶ የቀባችው እግሩንም በጠጉሯ ያበሰች ነበረች። ወንድማቸው አልዓዛር ታሞ ነበር። ስለዚህ እህቷ ጌታ ሆይ እነሆ የምትወደው ታሟል አለው ብለው ወደ እሱ ላኩ። ኢየሱስ ሰምቶ ይህ ሕመም የእግዚአብሔር ልጅ በእርሱ ይከብር ዘንድ ስለ እግዚአብሔር ክብር ነው እንጂ ለሞት አይደለም አለ። እስቲ አሜን። እንግዲህ ትንሽ ገባ አለል ነው። ገባ የምልበት ምክንያት ምንድን ነው? በተገለጠ ሕይወት ውስጥ የሚንቀሳቀስ ነገር ለውጥ ልናመጣ ነው። ለውጡ ከዚህ ተምሳሌት ነው የምንወስደው። ከዛ ያየኋቸውን አራት ነገሮች በየተራ አስቀምጣለሁ። እዚህ የምታዩት ነው። ኢየሱስን የሚወደው ሰው ድንገት ታመመ። የእግዚአብሔር ክብር እንዲገለጥበት የተዘጋጀ ነበር። ተስማማን? እስቲ አሜን። ግን በዛው ቀን ድንገት የአልዓዛር ምን ሆነ? ሞተ። ታዲያ እንዳትረሱ ያ እንቅስቃሴ በስተመጨረሻ ልክ ሳመጣው ከዚህ ጋር ያየኋቸውን ሳመጣ ተጠንቅቀን እንሰማለን። ክብሩን ጌታ ይውሰድ። ከዛስ ሞተ። 2 ቀን ቆየና ከቢታንያ ኢየሱስ ወደዛ ሲመጣ 2 ቀን ፈጀበት። እዛ እያገለገለ ምናምን ስንተኛ ቀን ደረሰ? አራተኛ። ያ የተነገረለት ይሄ ህመም ለሞት አይደለም የሚባለውን ሰይጣን ጭምደደደድ አድርጎ አስቀብሮ ስንተኛ ቀን? አራተኛ ሲያስደርሰው አንደኛ ዋሻ ውስጥ ከተውት ድንጋይ ገጥመው ውስጥ ደግሞ የሰው ሽቶ ምናምን አድርገው ምን ብለውታል? ገንዘውታል።
ያ ማለት ይህ ሰው ጥቅም የለውም ተብሎ ተጠናቋል። በብዙ ማብራሪያ ማስቀመጥ ይቻላል። እኔ ደግሞ ወደ ብዙ ማብራሪያ አይደለም ይሄ የምፈልገው። የመጀመሪያ የማየው ሰዎች ልክ ይሄ አሁን የምንለው የእግዚአብሔር ሐሳብ ላያቸው ሊሰራ ተፈልጎ ዓይናቸው ወደ ሩቅ እንዳይመለከት ዓይናቸው ተይዞ አየሁ። ከምን የተነሳ ተያዘ? ለዛውም ቀኝ ዓይናቸው። በጣም የሚገርማችሁ እስቲ ይህችን መልሱልኝ። አሁን እዚህ የሰው ልጅ ምን ይልብ ዘንድ ይከብርበት የእግዚአብሔር ልጅ ይከብርበት ዘንድ በነበረ ላይ ምን ሊሰራ ሞት ተጭኖ ያዘ? የመጀመሪያ ያየሁት ብዙ ክርስቲያንና አገልጋዩ ሰፈር የሰነፍ ዕቃ እረኛ አየሁ። መጸለይ ሲፈልጉ አይጸልዩም። ማንበብ በቃ የሰነፍ ዕቃ እረኛ ላያቸው ላይ ተቀምጦ፣ ግን ሰዎቹ ተጠርተዋል። ለምን ክብር? ልክ ይህ ህመም ለሞት አይደለም። የማን ልጅ? የዚህ ደካማ ወይም ዓይን ያለው ህዝብ መጨረሻው ምንድን ነው? ቀኝ ክንዱ ትደክማል። ከዛስ ምን ያለው ከመድከም የተነሳ መንጋዎቹን መቆጣጠር መንከባከብ አይችሉም። እንደውም ራሳቸው አደጋ ላይ ሆነው አየሁ። አሁን እንዲህ ምን ትሉታላችሁ? አልዓዛር ሞቷል። ከባድ ስብራት በማን? በማርታና ወንድማችን ደግሞ ኢየሱስ እንዲህ ብሎን ነበር። ሐሜት አላላቸው? ጦርነቱ ሲመጣ የድሮ ሰው አያማም፣ ያሁኑ መሰለኝ የሚያማው አይደል? ሲመጣ አንተ በዚህ ኖረ ነው ያሉት እንጂ አንተ ብለህን ነበር፣ ትንቢት የት ሄደ? ምክንያቱም ቅድም እንዳልከው ኢዮብ ያ ሁሉ ክብር እላዩ ላይ ያለ ድንገት ዶፍ ወረደበት። እሱ ሰጠ፣ እሱ ነሳ፣ እግዚአብሔር ስም የተባረከ ይሁን አለ። ከዛ በኋላ በቁስል መታው፣ ሚስቱም ስደብ አለችው። ሁሉንም ለጥ ብሎ ተሸክሞ ከዛ ጓደኞቹ መጥተው 7 ቀን ዝም አሉ። የተወለደባትን ቀን ረገመ። እግዚአብሔር ጋር እፋረዳለሁ አለ። እግዚአብሔር በአውሎ ነፋስ ተቅቶ ገሰጸው። ከእግዚአብሔር ጋር ሰፋጣ አይሞከርም። እስቲ እጆቻችን የሚሞከርም ነገር አይደለም። እግዚአብሔር ለምን ዝም ይለኛል? ተው እሱ ይበል። At least ኑ እንዋቀስ ብሏል። ኑ እሱ ይበል መጀመሪያ። አንተ ከእሱ ጋር እንደዚህ አይነት ነገር ውስጥ አትግባ። ይልቁኑ ፊቱን ፈልግ። ሶስት ያሜ ድገሙና በሉ። የመጨረሻ ጥሩ ደንበኛ የሚባሉ ክርስቲያኖች እነኚህ ናቸው። አምላካቸው ምንም ቢዘጋጋባቸው ከማን ጋር ማይጋጩ ከፈጣሪያቸው ጋር። ኢዮብም ተጋጭቶ የት አለፈ? እዚህ መጽሐፍ ቅዱስ ተጽፏል። ብዙ የተጋጩ ምክንያቱም እግዚአብሔር የት አለ? ኤርሚያስ ሁልጊዜ ያው ማልወደውም ቦታ ቢሆንም ኤርሚያስ ሁልጊዜ ይከራከራል። እግዚአብሔር የት አለ? ይኸው ሰደቡኝ፣ አንተ ዝም ብለሃል። እንዴ የተቀደደ ጉድጓድ ነህ እንዴ አንተ? ኃይል ሲሄዳል። እባካችሁ አንዳንድ እግዚአብሔር እንደዚህ አይነት ነገር ሲፈቅድ ጸጥ። አሁንም ማውራው የምን የፈዘዘ አይን እግዚአብሔር ትልቅ ራዕይ ሰጥቷል። ምንም የሰነፍ ቃል ምን ይሰራል? እኔም እኮ ናልኩ ምን ይሰራል? እነኛ ሐዋርያቶች ታውቃላችሁ አይደል? ኢየሱስ ወደ አብሯቸው ሞቶ እንኳን ተነስቶ ተውት፣ ያኛው መቼ ነው መንግስት የምትሰጠን? የሉም እኮ ምንም የሉም። የእግዚአብሔር ሐሳብና እነሱ አይገናኙም። ልክ እንዲሁ ነው የዘመኑ አየር። እባካችሁ ግንቦት 4 እስቲ አሜን። ድንገት የሰነፍ ዕቃ እረኛ ይነሳል። የጎበዝ ዕቃ እረኛ ይሰጣል። ድንገት አገልጋዮች በየቦታው ለተበተነ ሕዝባቸው ይነሳሉ። ድንገት ወንጌላውያኖች በመላው ዓለም ሊሮጡ ምን ይሆናሉ? ይነሳሉ። ለምን? አንተ በዚህ ሆነ ቢሆን ኖሮ ወንድማችን ባልሞተ ነበር። እንዲህ ያለው ሁለተኛ በምድር ላይ ብዙ ቁስል አየሁ። ምንድን ነው አልኩት። ግልጽ ነኝ። ሰው ይሞታል፣ ችግር አለ። ይህ አሁን የምናየው በውጭ አይደለም እኮ ችግሩ እኮ እንዴት እንስበከው? ውጭ ያሉትማ ከዛ የከፋባቸው። እገዛ ቤታችን ሰው ሁሉ ምድራዊ አረማመዱ ላይ ቁስል በቁስል ሆኖ አየሁ። አሁን ችግሩ ጌታው የት አለ ብሎ ሰው ይቀር። እንደሱ አይደለም መደረግ ያለበት። ሁልጊዜ የተወደደ ሰዓት አሁን ነው። ሁልጊዜ ኑ እንመለስ፣ እንወቀው፣ እናውቀውም ዘንድ እንደ ወገግታ እና አዎ ካገኘነው በተገለጠ ሕይወት ልንኖር ስንፈልግ ሳይወድ በግድ በማርታና በማርያም ላይ ተጭኖ የነበረ ሐዘን ምን መሆኑ አይቀርም፣ መነሳቱ አይቀርም። ዛሬ የቃል በላያችሁ ይሰራል።
ልናገረው ነው፣ እያዘጋጀሁት ነው። ይሄ ተነግሮለት ይህ ህመም ለሞት አይደለም ተብሎ ህመሙ ለሞት ሆነው ተሞተ፣ ተቀበረ፣ ድንጋይ ተጫነ፣ ግርዘ ምንድን ገነዞት፣ ከሰው ልጅ ወገኖች ተሰናበተ። አራተኛ ቀን ሰው ሁሉ ለቅሶ እያለ ድንገት ኢየሱስ ጣልቃ ገባ።
አሜን። አሜን።
ማርያምን ጥሩ አለ። እሷም መጣች። አዘነ። ወዴት አኖራችሁታል? ያ ጣልቃ ገብነት መጀመሪያ ሰማያዊ ነው። እስቲ አሜን። ኢየሱስ ወደ መቃብሩ ሄደ። ብዙ ሰው እንዲህ አለ፣ ሌላውን ያስነሳ ሙታን የሚያስነሳ ይህን ሰውዬ 4 ቀን አይደለም 90ም ቀን ቢሆን ምን ሊያደርገው ይችላል? ሊያስነሳው አይችልም። እንዲህ አሉ። እዚች ምድር ላይ የምስራች ጣልቃ ሊገባልን አትፍሩ። ዛሬ በትክክል ጣልቃ ይገባል። ሲገባ ምድሪቷ ላይ እኔ ነገ ምን ያህል እንደሚገባ ከርፍቷል። እናንተ የኃጢአት መጨረሻ ከርፍቷል። እዚህ ከተማም ላይ ክርፋቱ ይገለበጣል። ለምን ይገለበጣል? አሁን ደግሞ እስቲ አሜን። ይሄ በመመለስና በማወቅ የያዝነውን ጌታ ይዘን ይሄ የምንሰብከው ኢየሱስ እየገባ ነው። እዚች ከተማ ላይ ሩቅ ቅርብ ላይ እየገባ ነው። የማያምን የእሱ ችግር ነው። እኛ ደግሞ አንድ እርግጠኛ የሆነው ነገር አለ። ምክንያቱም ጌታችን አሸናፊ ነው። ምን አይነት ጌታ የለንም የሚያቅለሰልስ። እኔ አሁን አንዳንድ ቅልስልስ አገልጋዮች በጣም ያሙኛል። ቅልስልስ ማለት ኢየሱስ የከፈለውን ብቻ እያቅለሰለሱ መንገድ በሞ ከዛ ሐዋርያው ጴጥሮስ የኔ ቅልስልሱ የኔ ትንሹ ያመኛል። መጀመሪያ መጠየቅ ለምንድን ነው ኢየሱስ እነኛን ደካሞች የመጀመሪያ አገልግሎቱ ያደረገ? በኋላ አንድ ብርቱ የሆነ ጳውሎስ የተባለ ሰው አምጥቶ ደግሞ ይኸው እስከ ሶስተኛው ሰማይ የተነጠቀ አገልግሎቱ እስከ ሮማ የሄደ አመጣ። ዛሬ ምን አይነት ሰው ነው ኢየሱስ የሚፈልገው? ቅልብድብድ ያሉ ናቸው። ቅልብድብድ ያሉት በሞ ታውቃላችሁ፣ ሁሉም ይወዷቸዋል። ለምን? ከመዋጋት ሰላም፣ ከሰይፍ ምን እረፍ ብሎ መቀመጥ ነው የሚፈልጉት እንጂ ውጊያ ውስጥ መግባት አይፈልግም። እኛም እንዲህ አይነት ዘማሪ እንዲህ አይነት ሰባኪ ልባችን ውስጥም አይገባም። ለምን? በመሸነፍ ማሸነፍ ባስፈለገ ጊዜ እንደነ ጴጥሮስ ልንሆን፣ በኃይል በመገለጥ ደግሞ ሲያስፈልግ እንደ ጳውሎስ በመሆን መሀል ላይ ነው ያለነው። ናግባና ገንጥል ሲል እንደ ማይክ ታይሰን በቦክስ ገንጥለን እንገባለን። በሞሙት ስንባል ምን እንሆናለን? በመስቀል እንሞታለን። ለምን? በዛ ውስጥ ድል አለ። ከዚህ ውጭ ምን አንልም። የለም የለማኝ ትውልድ ለምኑም ከተባለ ማንን ለምኑ ነው የተባለው? አንኳኩ እሺ የተባለው እግዚአብሔር ነው። እንዴት እናድርግ እንዲህ አይነት አገልጋዩ? የሚመካ በማን ይመካ? በእግዚአብሔር ትምክህት ላይ ቆመን ማሸነፍ የማን ፋንታ ነው? ይሄ ሁሉ ያነሳሁት አደራችሁን፣ ኢየሱስ እዛ መቃብር ቦታ ሲመጣ ያልተባለ ነገር የለም። ጠጋ አለና ድንጋዩን አንሱት አለ። በቃ ፍጥረት ተጨናነቀ። ድንጋዩ ለምኑም ተነሳ።
አሜን።
ከዛ ማርታ ያለችውን አለች፣ ብታምኚስ የማን ክብር? የፈለግኩት አንድ ምልክት ነው። ጣልቃ የገባ ጌታ በምድራዊ ነገር የቆሳሰለ እግር መሃል ይገባል።
አሜን።
ይሄ የደከመ ዓይን ያላቸው ጸሎት ምናምን ያቆሙ ሰዎች መሃል ጣልቃ ይገባል።
አሜን።
ምን ሊያደርግ የምፈልገው ይሄ ነው። ከዛ ተሻገር ነው የሚሄድ ነው እንጂ ምድሪቷን ስላስጣልናት ነገም ትመለሳለች። ማስጣል ብቻ ሳይሆን ቅድም ያልኩ ዩክሬንን ባለፈው እንዳስጣልነው እየጠነከረ ከሄደ ዩክሬን ከተሸነፈች እንግዲህ ጉድ ነው። ለምን ይህ ውጥረት እስራኤል ላይ ያለው ችግር አሜሪካንን የያዘ፣ አሜሪካኖች ዩክሬንን ቸል ማለት አመጡ። አንዱ ታላቅ የእግዚአብሔር ሰው ጆን ቺኒ ይባላል። ፈረንሳይ ከራሻ ጋር ግጭት ይፈጥራል። የፈረንሳይ ወታደሮች ወደ ዩክሬን ገብተዋል እና ያ ግጭት ይነሳል ተብሎ እየተፈራ እኛ አሁን በዚህ ሁሉ የምንጸልየው ምን እንዲነሳ ብቻ ነው፣ revival ኣችን ዓለምን እንዲደርስ እንጂ ከዚህ ፖለቲካው ጋር እኛ ምን ጉዳይ አለን?
አሜን።
እንጂ ንቀን የተውናቸውን እንደገና እናነሳቸው። ግን ከእነሱ በላይ የሆነውን የማን የነገስታት ንጉሥ ይዘናል። ኢየሱስ የመጀመሪያ ትልቁ ስልጣን፣ አልዓዛር ሆይ ና ምን በል ውጣ። እንዴት ይውጣ? ምን ሆኗል? ተገንዞ። ና ውጣ ሲሉ ጆሮ ውስጥ ገባ ብሎ ነቃ። ሲነቃ ጨፍን ተብሎ ታስቦ ወጣ። መልአክ አንጠልጥሎ ያውጣው አናቅም። ተንከባሎ ይውጣ አናቅም። ሰውየው ምን ሆኗል?
ወጥቷል።
ወጥቷል።
አሜን።
ሁሉም አዩት ቆመዋል። ግን አሁንም እኮ ምን ሆኗል? እርግጠኛ አንዳንድ ሰው ምን ይላል? ይሄ ሰው አልተነሳም፣ የሆነ መንፈሱ መጥቶ ካልሆነ ለምን ምን ሆነ አያዩትም።
ኢየሱስ እንዲህ አለ። ያችን ቃል አንብባት። ዛሬ በኢየሱስ ስም የመከናወን እንቅስቃሴ ይፈታል።
አሜን።
ይህ ሲፈታ ሶስተኛ ዘር ማንዘር መናፍስት አይቻለሁ። ዳንኪራውን ማንሳቴ አይቀርም። ብዙ አልተለመደም ስለ ዳንኪራ ማንሳቴ ግን አይቀርም። ቁጥር 44 የዛሬ ሬማችን እዚህ አሁን የታሪክኛ ብቻውን ምንም አይሰራል። አልዓዛር አንድ ቀን ሞቶ ነበር። ስንት ሰው ዛሬ የተነሳን ምንም አዲስ ነገር የለውም። የምንፈልገው ከዛ መልእክት ይዘን የማይሸነፍ ማንነታችን ውስጥ ያለውን እግዚአብሔር እንዲያሸንፍልን ማድረግ። ላንብብ። የሞተውም እጁንና እግሩን በመግነዝ እንደተገነዘ ምን አለ? ወጣ። እሱ ይሁን አይሁን አይታወቅም። ፊቱንም በጨርቅ እንደተጠመጠመ ነበር። ተነስቷል። ምን አይተዋል? ትንሽ ማን እንዳመጣው አያውቅም። ምን እያደረገ መጥቷል? እየተራመደ እንዴት እንደመጣ አይታወቅ። መልአክ አንጠልጥሎት እንዳልኳችሁ ብቻ መጥቶ ቆመ። ይንቀሳቀሳል አይንቀሳቀስም? ግን መሄድ አይችልም። መልእክቴ ነው። የመከናወን እንቅስቃሴ ስለ እናንተ አላውቅም። አሜን፣ አሜን፣ አሜን። ታውቃላችሁ ያው ብዙ የደከመና ትንሽ የደከመ አንድ ነው? አንድ አይደለም። ይህ ነው እግዚአብሔር ተስፋ ያደረግነው፣ ይህ ነው እግዚአብሔር የጠበቅነው ብለው ያን እያለቀሱ እስራኤሎች የማንን ክብር? የእግዚአብሔርን ክብር በታላቅ እልልታ ከግብፅ ሀገር ወጡ ይላል። እነሱ ባይገባቸውም ልጆቹ ባይገባቸውም አያት አባቶቻቸው ይሄ የአብርሃም አምላክ መቼ ነው የሚመጣው? ሽማግሌዎቹ ቀላል ደስ አላቸው? ድንገት ሙሴ ሕዝቡን ነፃ ሊያወጣ ሲል ጨውጨዎቹ ይዘላሉ። እነሱ ድሮም የሚፈልጉት ዳንኪራ ነው። የጠበቁት ግን በጽናት የቆሙት ልክ ሲሞን ድንገት ኢየሱስን ሲያመጡት አየ፣ አቅፎ ወደ ላይ አነሳው። አሁን ባሪያን አሰናብታል ሲካላቸው አሜን። ያ ሁሉ ዓመት የመዳን ምስጢር የሆነውን ሳያይ ወደ እግዚአብሔር ወደ ሞት እንደማይሰበሰብ ስለተነገረው መጣች። አንድ ሐና የምትባል ከባሏ 7 ዓመት ኖራ ከዛ ብን ብላ ጠፍታ 80 ምናምን ዓመት ማንን ስትጠብቅ? መሲሁን። ጉደኛ ነች። መጣ፣ ታላቅ ነገር አወራች፣ አቀፈችው። ለፈለው ያለፈ ለምን ያ ሁሉ ዓመት ያመቀችውን ነገር ነው የገለጠችው። ዘመን ከፊታችን መጣ። ይህ የሚጎትቱንን ሰዎች የጠረገልን ጌታ አሁን ደግሞ ይገለጽ ዘንድ ራሱን ይዞ ወጣ። በተረሱ ሕዝቦች መካከል ድንገት ተገንዞ ባለበት ይሄ ቃል ዛሬ በእኛ መካከል ተፈጸመ። ላንብበው። ኢየሱስም ፍቱት፣ ይሂድ፣ ተዉት። የመፈታት ቀን ሆኗል። የመሄድ ቀን ሆኗል። ማንም ይዘን ዘንድ እንዳይችል ደግሞ ምን በሉት ይላል፣ ተዉት። አንዳንዱ አጉል ደጋፊ ሊሆን ነው። ከኋላ ምን ያደርግ ደግሞ እንዳይወድቅብን ተው። ይህ ዘመን የንቅናቄ ዘመን ነው። እግዚአብሔር የመከናወንን ንቅናቄ ዛሬ ፈቶታል። ፍቱት። ቀጥሎ ምን ይበል? ይሂድ። ቀጥሎስ ተዉት። እግዚአብሔር አምላካችን በዚህ መልኩ ይሰራ ዘንድ እባካችሁ ከፊታችን ወጥቷል። ክብሩን ጌታ ይውሰድ። ይህንን የመፈታት አዋጅ ዛሬ ማለዳ ቆማችሁ እንድታውጁ እግዚአብሔር ይፈልጋል። ቆመን እናውጃለን። ስታውጁ እንዲህ ያለው ዛሬም ቀን ይኸውላችሁ ያ በስተቀኝ ያለ ጫና አየዋለሁ። ባለበት ቦታ ተሰብሮ ይወድቃል።
አሜን።
ፍቱት፣ ይሄድ፣ ተዉት። በኢየሱስ ይሄ በስተቀኝ የማየው ጠናከራል ያለ ክርፋቱ እስከ ሰማይ የወጣ በኢየሱስ ስም ይገልበጥ፣ በኢየሱስ ስም ይገልበጥ። አየሁታ። እጆቻችሁን ዘርጉ። ዘይት ላደርግ ነው። ውጡ፣ ወደ ዝናቡ ዓለም እንውጣ። ከፍ ማረን አባ ማረን እንዳሉ ባካችሁ የምህረት ቀን ነው።
አሜን።
የጸለይን እንቆያለን። አሜን። አምላካችን የተወደደውን ዓመት የበቀሉን ወራት ይዘህ በእኛ ውስጥ ተልከህ መጥተሃልና እናመሰግናለን። ስለ ፍጹም ፈቃድ ልትሰራ በመጣህበት ደግሞ እንወቀው እናውቀውም ዘንድ እግዚአብሔር ተብሎ ተጻፈ። አዎ አወቅን። እንመለስ እንደተባለ ተመልሰን ጥርት ባለ ቅኝት ውስጥ ተገኘን። እግዚአብሔር ሆይ እነዚህ ሁለት አደባባይ ላይ ያለ ውጊያ። ሁለተኛ እግዚአብሔር ሆይ አይቻለሁ የሰልፍ እይታ ሁለቱ አሜን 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 አሜን። በምድረ በዳ የሆነኝ ጥላ ያኔ ተሸከመኝ ሆኖኝ ከለላ፣ ያኔ ተሸከመኝ ሆኖኝ ከለላ፣ ዛሬም ኢየሱስ ከኔ ጋራ ነው። ጊዜና ሁኔታ የማይለውጠው፣ ጊዜና ሁኔታ የማይለውጠው ጌታ ነው ጌታ፣ ዛሬም ጌታ፣ ጌታ ነው ጌታ፣ ነገም ጌታ፣ ጌታ ነው ጌታ፣ ዛሬም ጌታ፣ ጌታ ነው ጌታ፣ ነገም ጌታ። ነፍሴ በጌታ ሐሴት አደረገች፣ በጌታ ሐሴት አደረገች፣ ዛሬም ብድራቷን እያሰበች፣ ብድራቷን እያሰበች፣ ድል አስለምዶኛል ጠላትን ማሸነፍ፣ ረግጬው አልፋለሁ ሺህ ጦሩ ቢሰለፍ፣ ኢየሱስ ነው ጉልበቴ ስልጣንን የሰጠኝ፣ አሸናፊው ጌታ አሸናፊ ያደረገኝ። ዘመን መጣ መጣ የዜማ ወራቱ፣ ኢየሱስ ሊከብርበት ሊመለክ በቤቱ ባማረ ዝማሬ፣ ቅኔውም የሱ ነው የይሁዳ አንበሳ መታመኛዬ ነው፣ መታመኛዬ ነው፣ መታመኛዬ ነው፣ መሸሸጊያዬ ነው፣ መሸሸጊያዬ ነው፣ መታመኛዬ ነው፣ መታመኛዬ ነው፣ መሸሸጊያዬ ነው፣ መሸሸጊያዬ ነው። አሜን አሜን አሜን። እግር ሲወጣ አየሁ።
አሜን።
ትልልቅ እጆች ተዘርግተዋል።
አሜን።
ልክ የእግዚአብሔር ክንድ ሆይ ምን በል ተነስ እንደተባለ ተነስቷል።
ተነስ። አሜን።
አዎ ሙሴ እንደተናገረው ጠላቶቹን ሊበትን እንደወጣ በኢየሱስ የወቅት አየሩ በሙሉ በኢየሱስ ለጥፋት የሆነው በሙሉ ከተግሳጽ ውጭ ያለው የተከለከለ ይሁን።
አሜን።
ሰይጣን ሸነጋግሎ ያመጣ በጌታ በኢየሱስ ዓለም ላይ revival ይመጣል። ሌሎችም ምድር ካላት መከራ ላይ መከራ ሊጨምር እግዚአብሔር ሊቀጣ ሊገስጽና ሊፈርድ ካሰበው ውጭ ኢየሱስ እዚች ምድር ላይ እንዳይሰለጥን የታሰረ ይሁን።
አሜን።
ኢየሱስ በሩቅና በቅርብ ሀገሮችም ላይ ይንቀሳቀስ።
አሜን።
ሲያንሱት ብዙ መብረቆች፣ ብዙ አውሎ ነፋሶች፣ ብዙ ዝናቦች። አዎ ገና በመወሱን ጨረሰ ማለት ፀሐይ የማይቀርላት ዓለም በግለቷ እንደገና መንቀሳቀሷ የማይቀር ነው። እነኚህ መቅሰፍቶች ግን ከሰማይ በእግዚአብሔር ሊከለከሉ እንደሚችሉ በቤተክርስቲያን አማካኝነት እግዚአብሔር ሊቆጣጠራቸው እንደሚችል እናውቃለን። በጌታ በኢየሱስ ውሃ ወለድ በሽታም አብሮ ይታሰር።
አሜን።
የበሽታና የደዌ መንፈስ ምድርን ሊያውክ የወጣ አብሮ በኢየሱስ በየስፍራው አደጋን ጥፋትን እያደረገ ወደ ሲኦል እያመሰ ያለ መንፈስ ተከልክሎ ይያዝ።
አሜን።
ይሄ ዘመን የ revival ዘመን ነው። እግዚአብሔር ሆይ አዎ አልዓዛር ተነስቶ እንደወጣ yes የ revival ሶኬት ይተከል።
አሜን።
Yes የ revival ሶኬት ይተከል።
አሜን።
አንካሳ እግር አለው በኢየሱስ ስፍራው ላይ ይተከል።
አሜን።
Yes መራመድ ይሁን።
አሜን።
Yes ማንም እንዳይከለክለው መንገድ ይጠረግ፣ ጎዳና ይስተካከል፣ ዓላማ ይነሳ።
አሜን። አሜን። አሜን።
በኢየሱስ ለመላው አሕዛብ ሁሉ የሚደርስ የወንጌል ብርሃን ይለቀቅ።
አሜን።
ሂድ እንዲህ ይለኛል እግዚአብሔር፣ ጠላት አሾክሹኮ የጨረሰው ተበተነ ይላል።
አሜን።
አምላካችን እዚች ምድር ላይ ያየናቸው ከተማውም ላይ የተንቀሳቀሰ የገለሞተ ነገር በኢየሱስ ወደኋላ ይመለስ።
አሜን።
የደህንነት ወንጌል ይለቀቅ።
አሜን።
ተምችና ኩብኩባ አንበጣና ደጎብያ ምድሪቷን ሊበላ የሮጠ የእኛን ምድር ብቻ አይደለም ሩቅና ቅርብ ለሁሉም መድኃኒት ሆንልን። በኢየሱስ ለሁሉም መድኃኒት ሆንልን።
አሜን።
እንለምንሃለን በኢየሱስ ስም ለስጋ ፈውስ፣ ለነፍስ እንጀራ፣ ለመንፈስ ደግሞ የመዳን ምስጢር የሆንከው አልዓዛርን ከሞት ጠርተህ እንዳወጣ ሲዘርጉት ለጮህ ነው። አልዓዛር ውጣ እንደተባለ ምድሪቷ ላይ ሩቅና ቅርብ በሞት ዓለም ያለ ሕዝብ በኢየሱስ ስም ተነስቶ ይውጣል።
አሜን።
ለዘላለም ደህንነት መንፈሱ ይቀስቀስ።
አሜን።
በኢየሱስ ስም ሙታን ድምፁን ይሰማሉ እንደሚል ድምፅህ እስከ ምድር ዳርቻ እንደወጣ ይውጣ።
አሜን።
ኢየሱስ ወህኒ ቤት ይግባ።
አሜን።
ኢየሱስ ስም እግዚአብሔር ሆይ ጎስቋሎችም ሀብታሞችም ቤት ይግባ።
አሜን።
ኢየሱስ ማንም አይደርስብንም ብለው አዎ ትልልቅ አጥር የሰሩ እንደኛ ውስብስብ ሕዝብ የለም ያሉ በኢየሱስ ስምና ስልጣን ከአሜሪካና ከቻይና ጀምሮ ሲዘርጉት፣ ይህ የሚያነክስ ነገር አሁንም አየዋለሁ። ዘርጉት። በጌታ በኢየሱስ ስምና ስልጣን ይዘርጋ።
አሜን።
ስልጣኔን ንገስበት።
አሜን።
ኢየሱስ የጨለማ ሰራተኞች የሃይማኖት ሰፈር ላይ ንገስ።
አሜን።
በቤት ላይ ንገስ።
አሜን።
በኢየሱስ ስም መሄድና ሳይከለከሉ መውረስን አጸናን።
አሜን።
አምላካችን የዘር ቋንቋ አመፃ፣ ይሄ ደግሞ ዳንኪረኞች ሰፈር እግዚአብሔር ወይ ትምህርት አለ ዳንኪረኛ ስላልኩ ብቻ ሳይሆን ይህ ነገር በትምህርት መጽናት አለበት። አሁን እኔ ሰዓቴ እያለቀ ነው። ሌላ እንዴት ስራ ቀርታኛለች። በጌታ በኢየሱስ ስም ምድሪቷ ላይ የነገሰ የዳንኪራ መንፈስ ቤታችን ሰብሮ የገባ፣ አሁን መጽሐፍ ቅዱስ በዘፍጥረት ላይ አንዳንዶች ቀጥቃጭ ሆኑ፣ አንዳንዶች አዎ ሸክላ ሰሪ ሆኑ፣ አንዳንዶች ሙዚቀኛ ሆኑ ተብሎ በተጻፈበት የሙዚቃ ጥበብ የትና የት አድርጎ ዛሬ አምላኩን ከማመስገን ወጥቶ ለጭፈራና እግዚአብሔር ሆይ ለስጋዊ ዓለም ሆኖ ያለበት ላይ በሙሉ እጅ ይዘርጋ።
አሜን።
በኢየሱስ የዳንኪራ መንፈስ ይመታ።
አሜን።
የጭራቅሌሽ መንፈስ ይመታ።
አሜን።
በገዛ ቤታችን ብቻ አይደለም፣ በአሕዛብ ሰፈር እግዚአብሔር ዛሬ አዎ ኢትዮጵያን ብቻ አይደለም ያጥለቀለቀው፣ አሜሪካኖች ወደ ሰዶምና ገሞራ እንዲህ የተጠለቀለቁት አዎ በብዙ አይነት የሬጌ beat ምናምን beat አሁን ደግሞ አምጥተውብናል። እግዚአብሔር የስድብ አይነት ዘፈን አምላኬ ሆይ ያ ሕዝብ ያው ጠልቆ እንደዚህ አይነት ጥፋት ውስጥ ተገኘ። ይህ መንፈስ ደግሞ ሀገራችን ላይ መጥቷል። በኢየሱስ ስም ይመታ።
አሜን።
Break dance ተባለ፣ ምናምን ተባለ፣ ከዛ የስድብ ዘፈን ተባለ፣ የአፍሪካ ጃዝ ተባለ፣ ምናምን ተባለ። በኢየሱስ በእግዚአብሔር እሳት ይታሰር።
አሜን።
በኢየሱስ ለእግዚአብሔር ክብር ይቀደስ።
አሜን።
Yes የትኛውም beat አዎ ከጨለማው ዓለምና ከባለዛሮች ሰፈር አንቾዬ ለእኔ ምናምን እየተባለ በኢትዮጵያ የሚገኙት ኖታዎች በሙሉ ከዛር ዓለም የወጡ ናቸው። በአንተ በአምላካችን እንዲቀደሱ እንለምናለን።
አሜን።
ብዙ ክርስቲያኖች አስቀድሰው ሳይሆን ሞትን አብረው አጅበው ያን ዛር አብረው አጅበው ነው ይህን ነገር የሚያንቀሳቅሱት። አያውቁትም፣ አይለዩትም። የመንፈስ ይመታ።
አሜን።
ኢየሱስ ቤታችንን የዳንኪራ ቤት ያደረገ መንፈስ ይመታ።
አሜን።
በኢየሱስ ውጣ፣ በኢየሱስ ውጣ።
አሜን።
ዓለም ላይ ያሉ እንደሚደነክሩ ቤታችን እግዚአብሔር ሆይ በእግዚአብሔር ቃልና በጸሎት ከዛም እንጀራ በመቁረስ ከዛም በማምለክ ከሚሞላው ክብር ውጭ በባዶ ዘሎ እግዚአብሔር ሆይ ስጋዊ ብቻ መሆን ዛሬ አሰር ነው።
አሜን።
መንፈስ ቅዱስ አስርኸው ሕዝባችን የእግዚአብሔርን ቃልና ጸሎት ስራ ግድ ነው በመስራት ይንቀሳቀስ ዘንድ አድርግ። ምድሪቷ ላይ ወርደሃል፣ በዓለም አቀፍ ደረጃ ሰርተሃል።
አሜን። አሜን።
በኢየሱስ ጨብጡና ያዙ እስቲ።
አሜን።
የጸሎት እንቁ መለስኩ ይላል።
አሜን።
እንዲህም አየሁ። ከጸሎት እንቁ ቀጥሎ ዝም ብሎ ያለ ጸሎት በሌሎች ሰዎች የመመራት ሕይወትንም አፈረስኩ ይላል።
አሜን።
ሰዎች ጸልየው በመንፈስ ቅዱስ የመመራት ሕይወታቸው ተመለሰ ይላል።
አሜን።
ሁለት ነገር ተመለሰ።
አሜን።
ጨብጡት። ከባርነት አገር ወደ አንተ ያመጣን ቀንበርን ሰባብረ አርነት ያወጣን በጨለማ ያለ ሕዝብ ታላቅ ብርሃን አየ። ከሰቆቃ ኑሮ ከሰይጣን ተለየ። ኃይለኛ እንዳንተ የለም ንገሥ ዘላለም። ማኅተሙን ኧረ ማን ፈታው? ከፍ በል ጌታ። ሞተሃል ተብለን እኛም ተስፋ ቆርጠን በራችንን ዘግተን አዝነን ተቀምጠን አንተ ግን ልዩ ነህ፣ ታሪክ ገልብጠሃል። ሞትና መውጊያውን አዎ ለዘላለም ሰብረሃል። ኃይለኛ እንዳንተ የለም፣ ንገስ ዘላለም። ማህተሙን ኧረ ማን ፈታው? ከፍ በል ጌታ፣ ገዛን ዘላለም ኢየሱስ ገዛን ዘላለም፣ አዎ ገዛን ዘላለም ኢየሱስ ገዛን ዘላለም። እንዳንተ ያለ የለም፣ እንዳንተ ያለ፣ እንዳንተ ያለ የለም፣ እንዳንተ ያለ። ሲጨበጥ አድርጎ መልእክት የፈለጋችሁ እግዚአብሔር መሰናክሉን አንስቻለሁ ይላል።
አሜን።
ምን አየው? ከጸሎት መሰዊያ ሆነ። ከዛ በኋላ ከፍ ያለ የማይዘለል የመሰለ መሰናክል ተሰብሮ አየው።
አሜን።
ይህ ቅጥሩን በእግዚአብሔር መዝለል አይደለም። እግዚአብሔር ቅጥሩን አፍርሶታል።
አሜን።
ኢያሪኮ ዙሪያውን እንደወደቀ የጠላት ቅጥር ሁሉ ፈርሷል።
አሜን።
እዚህ ላይ እንቁም። እናንተ የኢትዮጵያ የሀገራችን ብቻ አይደለም የዓለማችን ደህንነት በአፋችን ውስጥ ነው ያለው። ጨበጥ ያቺ ልብ ክፍት ሆና የተሞላ ጽዋ አያለው። ከዚያ መሰናክል የሆነው ተበትኖ አያለው። እግዚአብሔር ከፍ ከፍ በል።
አሜን።
በሰው ልጆችና ባለቆች አንታመንም፣ በነገስታት ተስፋ አናረግም።
አሜን። አሜን።
ጆሮአችንን ላንተ ሰጥተናል፣ ተናግረህናል፣ በዛ ቆመናል።
አሜን። አሜን።
ከተማዋ ተጠብቃለች።
አሜን።
ክርፋቱ እየበቀለ እየጨመረ ጨለማውን እያጠነከረ የሄደው እግዚአብሔር ድንገት ተመቶ ብርሃን ሆኖ ስለምናገኘው ተመስገን።
አሜን።
ሕይወት ተገልጧልና ተመስገን።
አሜን።
ይህ ጸጋ በቀረች 5ና 10 ደቂቃ የመጨረሻውን ቃል ተረከብልን በኢየሱስ አሜን።
አሜን።
እስቲ ኢሳይያስ 35 ላይ እንሄዳለን። በስጋ ማጥፋት እየተንቀሳቀሰ ሰዎችን ወደ ዘላለም ጥፋት እየወሰደ ፍጥረትን ሁሉ ወደዚህ ታላቅ ፍርሃት እያስገባ ባለ መንፈስ ላይ መልእክት ተሰጥቶኛል። ደግሞ አለው እያወጣችሁ ያው ያን ስታወጡ መስማት አትችሉም መቼስ። ያንን እያወጣችሁ ጆሮአችሁ ደግሞ እዚህ፣ አይናችሁ እዛ መክፈት፣ ጆሮአችሁ እዚህ። እስቲ አሜን። በስጋ ማጥፋት እየተንቀሳቀሰ ሰዎችን ለዘላለም እንዲሁም በስጋ የሚያጠፋ የጠላት ስራ መካከል የእግዚአብሔር የሚያስፈራ ግርማ ወጥቷል በሚል እግዚአብሔር ራእይ አሳይቶኛል። ላንብብ። ስለዚህ የተገለጠ ክብር መከናወንን ዛሬ የለቀቀልን በአራት አብሮ ከሚሰራው ነገር መካከል በማስፈራራት አየሩን በሙሉ ይዞ የነበረ የምን መንፈስ? የሞት መንፈስ መሸሽ ይጀምራል። ያው ብዙ የተለያየ ቦታ ተጽፏል። እችን የፈለግኩት አብሮ በምድረ በዳ ላለው ሕዝብ መልእክት መስጠት ስለፈለግኩ ነው እንጂ ያዕቆብ የተባለ ዲና ላይ ተኝተው ከዛ ከበቧቸው። እግዚአብሔር ተገለጠለትና ወደ ቤቴል ውጣ አለው። ወደ ቤቴል ጉዞ ሲጀምር የእግዚአብሔር የማስፈራት ኃይል ማን ላይ ወደቀ? ጠላቶቻቸው ላይ ወደቀ። እግዚአብሔር ይችላል። እስቲ አሜን።
አሜን። አሜን።
ሞትን በሞት በሻር ብቻ አይደለም የሚሰራው። እነገሌ እየገደሉ ነው ይግደሉ በሚል ብቻ አይሰራም። እስቲ አሜን።
አሜን።
እስራኤል ተርቦ የሚበላው አጥቶ ሳለ ኤልሳ የተባለ ነብይ እንዲህ አለ፣ ነገ በዚህ ቦታ አንድ መስፈሪያ ገብስ በአንድ ሸቅል፣ ሁለት መስፈሪያ ስንዴ በአንድ ሸቅል ይሸጣል። እንዴት ይሆናል አለ ጀነራሉ። እኛ ሰምተንም አይተንም አናውቅም። መፈልጋት ይቼ ነች። ሶስት ለምጻሞች እዚህም ብንቀመጥ እንሞታለን አሉ። ወደ እስራኤልም ብንገባ ድሆች ሆነዋል። ያለን ዕድል ጠላት ሰፈር መግባት ነው። እኛ ሶስት ለምጻሞች እግራቸውን ሲያነሱ የግብፅ ሰራዊት የመጣ መሰላቸው። እጅግ የምንወድ ፍርሃት፣ የማስደንገጥ ፍርሃት ወይም የግርማው ፍርሃት ምኖች ላይ ወደቀ። የሲሪያ ሰራዊት ዕቃቸውን ጥለው እየጋለቡ ጥለው ጠፉ ይላል። ስለ እናንተ አላውቅም።
አሜን።
ይላችሁ እኛ በልጅነታችን ጌታን ተቀብለን ያላልነው የለም። አባቶቻችን ሲሞቱ ደርግ ላይ ያ ሁሉ ሲሆን እንዴ ትልልቆቹ አማኞች የት ሄደው ነው ምንድን ነው የሚሰሩት ብዬ በጣም እጸጸት ነበር።
ብዙዎቹ በቅናት አንዱ አገልጋይ እዛ በቃ ስርዓታቸውን ሲያበዙ ኢትዮጵያ በዛ ሁሉ የደርግ ጥፋት ውስጥ አለፈች። ኢህአዴግ ሲገባ ወጡ እነኛው 20 ምናምን አሉ። አሁንም አሉ የቀሩ ጥቂቶች ናቸው። አሁን እኛ ደግሞ አዲስ ሰው መጥቶልናል፣ 40 ዓመት የሆነው። ከዛ ከሱ ጋር በተገናኘ አብረው የተገለጡ ደግሞ ምኖች ተነስተዋል። ሃይማኖተኞች በገዛ ቤታችን ጭምር ጃልመሮ ይመራኛል እስከሚሉ ምኖች ነቢያት ነን በጣም ውትፍትፍ ሰዓት ነው ያለ ነው። ለምን አነሳው? ያነሳሁት እግዚአብሔር ይችላል ብለን ካል ልክ በኤልሳ ዘመን በያዕቆብ ዘመን እንደ ተጽፎልናል ማለት ቦታ መፈለገው ምንድነው? አንዳንዴ ግርማ ሞገስ የሚባል ነገር አለ። እግዚአብሔር ከግርማው ጋር ልክ ሲመጣ ፍጥረት ሁሉ ድንገት ድንጋይ የሚያንከባልለው መልአክ ድንጋዩን አንከባሎ እላዩ ላይ ቆመበት ይላል። ወዲያው የሮማ ወታደሮች ምን ሆኑ? የደረቀ ምንም የማያውቁ መቼ እንደነቁም አይታወቅም። ከምኑ የተነሳ? ከዛ መልአክ ጨረር የተነሳ ባሉ ቀርቶ ሊዋጉት ባሉበት ቀሩ። ይህንን ማድረግ የቻለ ጌታ በዛ ዘመን እንዴት ነው ዛሬስ? እኔና እናንተ ኢዮብ አይደለንም። እኔና እናንተ ጳውሎስም አይደለንም። እኔና እናንተ አሁን በምለው 21ኛው ምዕተ ዓመት ከኛ ታናሽ የሆኑ በጸጋ በሏቸው በምን የሚንቀሳቀሱ ብቻ አይደለም፣ በራሳችን ዘመን ያሉትና እነኛ እየሄዱልን ነው። በቃ እነሱ ዘመናቸውን ጨርሰው እኔ ታምራት ኃይሌ በጣም የምንወደው ዘማሪ አሜሪካ ሀገር ከሄደ ወዲህ የጻፈውን መጽሐፍ ማንበብ ጀመርኩና የነበረበት ጭቅጭቅ ሲያነብ ዋና ምንድን ነው ችግሩ? በሰክሶስ ያለ ሰው ሙሉ ወንጌል ሄዶ ቢያገለግል ዱላ ቅናት ብቻ፣ እርስ በርስ ሲበላሉ፣ እርስ በርስ ሲጠፋፉ ዛሬም ይሞጋገሳሉ። የሚገርመው መሞጋገስ አይደለም ያለባቸው፣ ንስሐ ነው የሚያስፈልገው። በእኛ በዘመን በፊት አሁን ደግሞ እኛ ዘመን ላይ ስንመጣ አቤት እኛማ እንዴት ተዋደን፣ ቀላል ጦርነት ላይ ነው እንዴ ያለ ነው። ሁሉም አዋቂ ነው፣ ሁሉም ተዋጊ ነው፣ ሁሉም አሟራጭ ነው፣ ሁሉም ደግሞ የዚህ ዓለም መልክ ይዞ የሄደበት ዘመን። ምክንያቱም በእኛ ዘመን አብረውን የተነሱ ታላላቅ የእግዚአብሔር ሰዎች የእኛ ዘመኖቹ አበላሽተዋቸዋል። ትንንሾቹ አሁን ትንንሾቹ ጠማማ እግር ምናምን ይዘው የሚያገለግሉት ዓለማዊ አገልግሎት ብቻ ነው። ለምን ጥፋቱ እኛ ትውልድ ውስጥ አለ። እኛም ንስሐ ገብተን በእኛ ዘመን አብረውን የተነሱና ተቀብተው ዓለማዊነት ያው አሁን ማውራውን ዳንኪራ እግዚአብሔር ቤት ያመጡብን እነሱ አመጡ፣ ጸጋቸውን ጣሉ፣ እነሱ ሞቱ። ወይም ዝም ብሎ ግን ያ የደነከሩት ዳንኪራ ዛሬ ድረስ መቅሰፍት ሆነ ለቤተ ክርስቲያን። እስክታ ምንም ችግር የለውም አሉ። ጉራጌኛ፣ ከምባትኛ ይቀጥላል። እንዴት ነው ነገሮች? እንደው አንዳንዴ ጥያቄ ያስፈልጋቸው። የዛር መንፈስ ያሳደጋቸው እንትኖች፣ የዛሩ መንፈስ የሚያንቀሳቅሳቸው ባህሪዎች እኛ ውስጥ መገኘት አለበት። ቀርቶ እሱ አንድ ዶክተር ርብቃ ብራውን ትላለች፣ የምንለብሳቸው ልብሶች፣ ምንቀሻ ምንድን ነው የምናደርጋቸው አምባሮች ከየትኛው መንፈስ ጋር እንደተገናኙ ማወቅ አስፈላጊ ነው ትላለች። ጠንካራ ክርስቲያን ሊቀድሰው ይችላል። መጀመሪያስ ለምን አስፈለገ ያ ልብስ? የባህል ልብሶች ከባህል መናፍስ ጋር የተገናኘ ነው። እና ምን እንልበስ? በቃ መጸለይ፣ መለየት። ከዛ ከባህል ጋር ምንም አይል የማይገናኝ normal አንድ ክርስቲያን decently ሊገለጥ የሚችልበት ነገር ሁሉንም ከተት ነው ቤታችን። እኔ እኮ revival አሁን ስንቱን ያቃጥልልን እርግጠኛ ነኝ። በሰው ልብስ ላይ ሄዶ እንደሚያነደው ምኑ ሄዶ ጸጋው ሄዶ መንፈሱን ሊበላው ሲፈልግ አብሮ ምኑን ጨርቁን ይበላው። አይ ጨርቁን ሊቀድሰው ይችላል፣ ተው እንጂ ሊበላውም ይችላል። እስራኤል ወደ ከነዓን ምድር ሲገቡ እግዚአብሔር ካስጠነቀቀው መካከል የምኖችን የከነዓን አማልክቶችንና ምናቸውን ጭምር ሰዋቸውን ጭምር ግደሉ ነው ያለው በጊዜው። ለምን በዛ ጊዜ ይመለክበት የነበረውን ዕቃ በሙሉ አቃጠሉ። ከሰይጣን ቤት ወጥተህ የሰይጣንን ቤት ዕቃ ይዘህ ቤተክርስቲያን ትገባለህ? ታመልከው የነበረው የቤትህ መንፈስ የዚህ ቅቤ ቀብተህ ምናምን ትመጣና ከዛ ሞራ ገልጠ ምናምን የተጠይቀው የነበረውን የአባትን ዛር ይዘህ ትገባለህ ቤተክርስቲያን። እንዲሁም ዓለም ሲደነከርባት የነበረው ዳንኪራዋን ቤተክርስቲያን ይዘህ መግባት አንችልም። እና ምን ይሻላል? መጸለይ። ምን ይሻላል? የእግዚአብሔር መንፈስ በሚነዳው መልኩ ነው ወደ አምልኮ መግባት ያለብን።
ታዲያ የምስራች በዛች ክፍተት ተጠቅሞ ያዕቆብን እንዳስፈራራ፣ በዛች ክፍተት ተጠቅሞ የሶሪያ ሰራዊት ከቧቸው አቅም በሌላቸው ሰዓት፣ እስቲ አሜን።
አሜን።
የማን ግርማ? የእግዚአብሔር ግርማ። ዛሬ እንዲህ ብዬ ሳይ የሞት መንፈሶችን ሊያስፈራ የእግዚአብሔር ግርማ ሲንቀሳቀስ አየሁ።
አሜን።
ለምን? ብዙ ክርስቲያን የስጋ ሞት ራሱ ያንቦቆብቀዋል። ጥይት ሲተኮስ የሚሮጥ ሰው እንዴት ብሎ ሞትን ይጋፈጣል? ከዛ የተነሳ ያ ማሽን ሰዎቹን በስጋም በሲኦል እየነቀለ ያለ ምድራችን ላይ ይቆማል።
አሜን።
ታዲያ እኛ ያየናቸው revival እዛ በባህር ዳር ያየናቸው፣ እዛ ሐረር፣ ድሬዳዋም አይቻለሁ ሄጃለሁ። እነዚህ ቦታዎች በሙሉ ሄጄ እግዚአብሔር ሆይ ብዬ ዞሬ ከተማዎችን ራእይ አይተን የመጣንና የተከልነው ነገር የት ይሄዳል? እስከ ቆምን አብሮ ምን ይላል? መቆም ካቃተ ትንሽ ግርግር ስለተነሳ ታዲያ ይገርማል እኮ ሌሎቹ ከየት አምጥተው ነው? አስታውሳለሁ እኛ ራእይ ስናይ አንድ ዶልፊን የሙዚቃ ባንድ የሚል ነበር። ከዛ 10 ዓመት ቆይቼ ሳየው ዶልፊኖቹ በጣም ተስፋፍተዋል። አሁን ማት ናቸው ምድረ ዘፋኝ። ለምን ይሄኛው ሊዋጋ የቆመ በሙሉ ይሸነፋል።
አሜን።
አናስገባው። ማን ቤት አይገባም?
እግዚአብሔር።
እግዚአብሔር ቤት አይገባም። የእግዚአብሔር ቤት የምን ቤት ነው? የጸሎት ቤት እንጂ የምን የወንበዴ ወይ የጭራቅሌሽ ከተማ አይደለም። እንዴት እንደምናስተካክለው አናውቅም፣ ግን ከኛ generation እንጀምርና ከኛ በታች ያሉ ሶስተኛ generation ማለት የላይኞቹ እንደኛ ዘመን አይደሉም። ከበረከትም ጋር ብዙ ግንኙነት የላቸውም። በጣም የእግዚአብሔርም ቃል እውቀታቸው የተገደበ ነው። ከጸጋም ትንሽ ግን አቆይተውን ሰጥተውናል። አንድ ሰው አሜን።
አሜን።
አሁን እኛ ደግሞ በተሻለ ለልጅ ልጆቻችን ወርዶ እንዲሄድ እንጂ ትውልዱ በ10 በ10 ዓመት ነው የሚወሰነው። ብዙ ጊዜ የ70 revival አለ፣ የ60ም ነበረ፣ የ80 አለ፣ የምን አለ፣ የ90 አለ፣ የ2000 አለ። ከ2000 ቀጥሎ የ2000 ደግሞ የ2010 አሁን ያለንበት 2016 አለ። በየ10 ዓመቱ ነው ያለው። ስለዚህ አንድ አምስት ስድስት አይነት revival ኦች ንቅናቄዎች ኢትዮጵያ ውስጥ ነው። የአሁኑ በጣም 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 እጓል ዓለማዊ ብቻ የሆነ፣ ምክንያቱም ከላይ ሲበላሽ እታች ሄዶ ብልሽቱ ታየ፣ ለውጥ ይሆናል።
አሜን።
ቃሉን ላንብብና እንጸልይ። ኢሳይያስ 35። ምድረ በዳውና ደረቁ ምድር፣ ምክንያቱም already ነገሮች ሁሉ ምድረ በዳ ሆነዋል። ደስ ይላቸዋል። ለምን? ምድረ በዳውና ደረቁ ምድር ደስ ይላቸዋል። በረሃውም ሐሴት ያደርጋል፣ እንደ ጽጌረዳም ምን ይላል? ያብባል። ስለሚያብብ ያን ማበብ ለመፈጸም ሲፈለግ ደግሜ ላስቀምጥ፣ ያየሁት የሞት መንፈስ ትልቅ የተወጋየው። ከዛ ምን ይሰራል? በቃ እንደ ማሽን መጀመሪያ በስጋ ይገላል። ከዛ ጉድ አልኩ። ታዲያ ማን ይምታው? የማን ግርማ?
እግዚአብሔር።
አብሮት የእግዚአብሔር ክብር ይገለጣል።
አሜን።
ለምን? ሙሴ እግዚአብሔርን ክብር አስገልጦ በረከትን የኃጢአት ስርየትን እንዳረገ ግርማና ክብሩ በፊታችን ይወጣል።
አሜን።
ምን ሊያደርጉ እችን ምድር በቃ አለቀላ። አንዳንዶቹ ድንገት ከእሳት ንጠቁ እንደሚል ይተርፋሉ ከሲኦል ውስጥ። አንዳንዱ ለምን እኔ በዘመኔ መካከል ወንድሞቼን ሁሉ ከሲኦል አውጥቻለሁ። ለምን በራእይ ዓለም ጎትቼ እዛ ስሰቅል እዚህ አይድኑም የተባሉት ወደ ጌታ ሲመጡ አውቃለሁ። የምድራችን ሕዝብ ይመጣል፣ የመዳን ወንጌል ያገኛል።
አሜን። አሜን።
ይህንን ስሩ ሲባል የጴንጤ ተሰብስቦ የሚጸልየው ሌላ ጸሎት የሰው ነፍስ ነው። ወንድም በስጋ ያሉት ወንድሞች ካልዳኑ ሲኦል ናቸው ያሉ። ምን መገለጥ አያስፈልግም። ላንብብ። ማበብ ይሆናል፣ እጅግ ያብባል፣ በደስታም በዝማሬ ሐሴትን ያደርጋል።
አሜን።
የሊባኖስ ክብር የቀርሜሎስም የሳሮን ግርማ ምን ይሆናል? ይሰጠዋል። የእግዚአብሔር ክብር የእግዚአብሔር የአምላካችንን ግርማ ያያል። እባካችሁ ክብሩና ግርማው ወጥቷል።
አሜን።
ግርማው የሞትን መንፈስ አስፈራርቶ ያባረራል።
አሜን።
ክብሩ ደግሞ የተደራጀን የበዛን የበለጸግን የጤናችን የበዛ የእግዚአብሔር ስራ ምን ያለልን የበዛልን እንሆን ዘንድ ዛሬ ግንቦት ስንት 8ኛ ወር ላይ አጥብቀን ስንገባ እንዲህ ይሆናል። ዝም ብዬ ሰሞኑን ሰርግ ስላለ ልጸልይ ሞክር። የባለፈው ሰርግ ብዙ የአጋንንት ሰርጎች ናቸው። የአሁኑ ብዙዎቹ ከማን ዘንድ ከእግዚአብሔር የተሰጡ ናቸው። ክብሩን ጌታ ይውሰድ።
አሜን።
እባካችሁ በዚህ ዘመን ጋብቻስ ያስፈልጋል ወይ ብሎ የሚጠይቁም አይጠፉም። ለምን አይጠፉም? ሀገሪቷ ባለችበት ሁኔታ እንግዲህ እግዚአብሔር የሁሉ ጌታ ነው። ሁሉን ማድረግ ይችላል። ስለዚህ በዚህ መልኩ እንድታዩልን እንፈልጋለን። ለምን የሚቀጥለው ሳምንት ከተማው በጣም crowded ከመሆን አይመለስም። ሌላው ሀገር ጦርነት አለ። ሌላው ከተማ ሰው እንዳይተነፍስ ተደርጓል። ሌላው ከተማ በሙሉ ሰው ምን ይላል? ይተነፍሳል። እንግዲህ በዛ መሀል ችላ አታማሩ። ምክንያቱም ማማረር ሌላ የእግዚአብሔርን ነገር ይከለክልብናል። ቆመን እንጸልያለን። አሜን።
አሜን።
እግዚአብሔር አምላካችን ግርማ ሌሊት ሲወጣ አይቻለሁ፣ ይለቀቅ።
አሜን።
ግርማ ማስፈራትን ያርግ።
አሜን።
Yes እነኚህ የሞት መናፍሶች እየተለቀሙ ከየክልሉ ይውጡ።
አሜን።
Yes ገዳዮቹ ላይ እጅህን ዘርጋ፣ እጃቸው ላይ ማሰሪያ ያርግ።
አሜን። አሜን።
Yes ይገሉበት የነበረው አስተሳሰብ ይመታ።
አሜን።
Yes በየቦታው ሰዎችን በስጋ ብቻ አይደለም በሲኦል እየለቀመ ያለ በዚህ ግርማ ምክንያት ሸሽቶ ይሂድ።
አሜን።
ቀንበር ሲሰበራል።
አሜን።
በብዙ ሰዎች ሕይወት ላይ የተቀመጠ ይህ የሞት ቀንበር አብሮ ይሰበር።
አሜን።
የሲኦል ቀንበር አብሮ ይሰበር።
አሜን።
የእግዚአብሔር ክብር ያገኛቸው።
አሜን።
የእግዚአብሔር ክብር ወጥቶልሻልና ተነሽና አብሪ እንደሚል ክብሩ ያገኛቸው።
አሜን።
በየክልሉ ክብሩ ያገኝ።
አሜን።
ሰው ሁሉ ለደህንነት ይሁን።
አሜን።
በዚህ ደህንነት መሰረት ደግሞ ሰው ሁሉ የትክክለኛውን የእግዚአብሔር ቤት የጸሎት ቤት ነውና ወደዛ ሙላት ይምጣ።
አሜን።
ዳንኪራዎች ተጠራርገው ይነሱ።
አሜን።
ሌሎች ብዙ የማንናገራቸው ድካሞች በሙሉ ከቤታችን ይነሱ።
አሜን።
ክብርህን ጠቅልለህ አንተ ውሰድ።
አሜን።
ክብር ለአብ ይሁን።
አሜን።
ጎንበስ እንበል። ክብር ለወልድ ይሁን።
አሜን።
ክብር ለመንፈስ ቅዱስ ይሁን።
አሜን።
እልልታና ጭብጨባ። እናመሰግንሃለን፣ እናከብርሃለን። እግዚአብሔር ከፍ ከፍ በል። ክብርህን ጠቅልለህ አንተ ውሰድ። ሬማ የምትፈልጉ ኮምፓስ አየው።
አሜን።
ምን እያለ ነው እግዚአብሔር? አደራችሁን ሕዝቤን ልመራ ወጣሁ ይላል።
አሜን።
ቀሪ አጭር መባ መሰብሰቢያውን ተረከብ።
አሜን።
በኢየሱስ ተባረኩ። እንቀመጣለን። 2 ደቂቃ። እስቲ እናውጣ፣ ስጡ ይሰጣል ይላል። እስቲ አሜን። በምንሰፍርበት መስፈሪያ እግዚአብሔር ተመልሶ ይሰፍራል። እንጸልያለን። እያወጣችሁ መባ መሰብሰብ ወደዚህ እናንተም የምታዩ ባላችሁበት ስጡ። ወደዚህ መስጠት ከፈለጋችሁ ደግሞ እዛ ውስጥ ገብታችሁ ስልካችንም የባንክ አካውንታችንም አለ። ስለ ገንዘብ ገና ሳይ እንዲህ ነው ማየው። ይህች ሀገር እኮ ብዙ ችግር አለባት። እንዲህ አይላታን አለው። ከፍተኛ የነገር ዙሪያ ሌላ ችግር ሊፈጠር እየተጠነጠነ ነው። ይፍረስ በኢየሱስ። ለጉዳት ይደረግ ዘንድ የታቀደ እንዲህ አይነት ተልእኮ ይፍረስ።
አሜን።
እግዚአብሔር ሆይ እባክህ ሕዝብህ በማጣት ተመቶ እንዳይወድቅ አሕዛብንም ጭምር ትጎበኝ ዘንድ እንለምናለን።
አሜን።
በእጃችን ያለው ልንሰጥ ያዘጋጀነው ይቀደስ፣ ለመንግስት ክብር ይሁን። እዚህም አብረውን እየተካፈሉ ያሉት መስጠት ለሚፈልጉ እንዲሁ በረከተ በላያቸው ይሁን። ምድሪቷን በበረከተ ሐስብ በጌታ በኢየሱስ አሜን። ሳምንታዊ ፕሮግራሞቻችን እሁድ ከ4:30 እስከ 6:30፣ ማክሰኞና ሐሙስ ከ9 እስከ 11 ልዩና የልዩ ልዩ ፕሮግራም ተብሎ ለሁለት የተከፈለ ጠበቅ ያለው ማክሰኞ ነው። መካፈል የምትፈልጉ ማክሰኞ ያለውን ብትካፈሉ ጥሩ ይሆናል። ቢሮ ሰዓት አለን ሁልጊዜ ከ2 እስከ 6 ማክሰኞ፣ ሐሙስ፣ ቅዳሜ ደውላችሁም እናንተም በሙሉ ያላችሁት ሰው ይዛችሁ መምጣት ይችላል። ቆመን ቡራኬ እንቀበል። በቃ እንዲህ ያለው ብሎ ልማድ አይደለም የምንፈልገው። እሺ በቃ ምንድን ነው? የእግዚአብሔር ክብር እየተወዛወዘ ነው።
አሜን።
ከዛ በር ክፍት ነው። ያበርከዋለ ክብሩ ወጥቷል። ክብሩም ግርማ ወጥቷል።
አሜን።
እግዚአብሔር ይባርከን፣ ፊቱን ያብራልን፣ ይራራልን፣ ሰላሙን ያብዛ።
አሜን። አሜን።
ሶስት የተባረኩን።
እግዚአብሔር ይባርካችሁ።
አሜን።
እግዚአብሔር ይባርካችሁ።
አሜን።
እግዚአብሔር ይባርካችሁ።
ተባረኩ፣ ተባረኩ።